መሐመድን ስንጠራው እንዴት መሰለ? የአማርኛው ማሜ ነው ምንለው።
የመሀል ከተማ ሰው።
ሸገሪያንስ።
Okay፣ አንተ ነህ እንዴ ያንን game create ያደረግከው?
ኧረ በለው እጁ በቃ ያ ካረፈብህ።
አንድ ክፍል በጣም አዛ ተማሪ ነበር።
የግል ትምህርት ቤት ተማሪዎች ጅል ነው የሚመስሏቸዋ።
ነገር እንትን በለን እስቲ።
ናቸው።
ቪዲዮን ሳየው ኮሌታዬ እንደዚህ ብላለች። አል post ኩት።
12ኛ ክፍል ራሱ normally ብይ ልትጮት ትችላለህ። የእኛ life ትንሽ ይለያል ምልህ ለዛ ነው።
መረሳለ መስለዋል።
ይሄን ቪዲዮ ስሰራ አስለቃሽ ጭስ ካጠገባችን ወድቋል።
Islamic content የሚሰሩ ሰዎች Islamic content የምንሰራ ሰዎች
ምንሰራ ሰዎች አንድ የእሱን ቪዲዮ ክብሩን ያሳጣው አንድ ቪዲዮ አለ። አንተን ከኛ ልመድብህ አልችልም።
ማለት ትፈራለህ እንዴ? ይፈራል አንተ።
360 ምናምን ሺህ follower ኦቼ በጣም አመሰግናለሁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال، هيا اهتفوا يا معشر الرجال.
ቢስሚላህ ራህማን ራሂም ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እንደ ሀሳብ ፖድካስት ሳምንትና ጊዜውን ጠብቆ እሁድ ማታና እሮብ ከሰዓት የሚተላለፈው እንደ ሀሳብ ፖድካስታችን ጀመረ። አዲስ እንግዳ ይዘንላችሁ መጥተናል። ዛሬ ያመጣንላችሁ እንግዳ ደግሞ በጣም የምትወዱት፣ በጣም በቃ ብዙ ነገር ከሱ አዳዲስ information ኦችን የሚሰጣችሁ፣ challenge የሚያስጀምራችሁ፣ ቲክቶክ ላይ የሚታወቀው ማሜን ይዘን መጥተናል። ማሜ ስለመጣህ እጅግ አድርገን እናመሰግናለን። ከእሱ ጋር አሪፍ ቆይታ እናደርጋለን። መሐመድን ስንጠራው እንዴት መሰለ?
የአማርኛው
የአማርኛው ማሜ ነው ምንልሽ። አረ ማይኩን መልስለት። አልተወራም ነገር ነው የሚመስለው።
እድል ካልተሰጠ
መብቱን የነፈገ አፉ በለ።
እና እንትን ኧረ
አፈለኝ።
አታወራም አይነት ነገር። እሺ። እና የአማርኛው ማሜ ነው ምንልህ። አማርኛው ማሜ።
ማሜ ሁለት ፊደል።
ሌላ ማሜ ሀቢቢም ስላለ የትኛው ማሜ? ቲክቶከሩ ማሜ፣ የአማርኛው ማሜ።
እኮ በዛ ነው።
እሱም አማርኛ ነው።
የእሱ ማሜ ሀቢቢ ነው።
ማሜ ሀበሻ።
ማ?
ወላሂ ማሜ ሀቢቢ ነው። መርሐባ።
ማሜ ሀበሻ።
Glitch ያደርግብኛል።
ደግሞ ሳሂብ ናቸው እኮ።
አፉ በለው።
እሺ፣ ሄዶ ሄዶ ዛሬ መሐመድን ይዘንላችሁ መጥተናል። መሐመድን በቲክቶክ ነው የምናውቀው። ከእሱ ጋር አሪፍ ቆይታ እናደርጋለን። ፕሮግራማችንን ከመጀመራችን በፊት ግን አብሮን ያለ አንድ በጣም ቆንጆ ድርጅት አለ።
በጣም ጀግና ድርጅት።
አልጀዘሪ ኢንተርናሽናል ኦንላይን ቂራት። በጣም ብዙ ሰዎች ኦንላይን ሆነው ካሉበት ቦታና አካባቢ ሆነው ስልካቸውን ብቻ በመጠቀም በኢንተርኔት ቀጥታ ኡስታዝ ተመድቦላቸው በ live እየቀሩ ነው ያሉት። እናንተም ያንን እስካሁን ካልተቀላቀላችሁ ተቀላቀሉ። 0900715101 ከፈለጋችሁ በዋትሳፕ፣ በኢሞ፣ በቴሌግራም እያስቀሩ ነው ያሉት። አንዴ ላልጀዘሪ።
ግድ የላችሁም እንቅራ።
አንዴ ላልጀዘሪ።
አላሁ አክበር።
አላሁ አክበር። አላሁ
እንዴት ነህ ማሜ?
ሐሰን።
አልሐምዱሊላህ። እንዴት ናችሁ?
አማን ናችሁ?
አልሐምዱሊላህ አልሐምዱሊላህ።
የት አካባቢ ነው ተወልደህ ያደግከው?
ተወልጄ ያደግኩት አዲስ ከተማ ክፍለ ከተማ ወደ መሳለሚያ እህል በረንዳ አካባቢ።
ወደ የመሀል ከተማ ሰው።
እህል በረንዳ።
አዎ፣ ሸገሪያንስ ባሪዎች ነን።
ዛሬ ከማሜ ጋር በደንብ መሪ ለቀን ነው የሚባለው። ቆንጆ ቆንጆ ሀሳብ እናነሳለን።
እንጫወታለን።
በሀሳብ ጉዳይ እናወራለን። ከዛ ደግሞ በሱ የህይወት መንገድ በደንብ እንመላለሳለን።
ለመጀመሪያ ጊዜ ማሜን ለመጀመሪያ ጊዜ እንዴት ነው ያየኸው?
እኔ ቲክቶክ ላይ ነው አሁን ነው እንደውም ቅድም ስናወራ ነው ትዝ ያለኝ challenge በተጀመረ ሰዓት ላይ ይሄ እንዲህ በሚለው ጨዋታ challenge ላይ ማለት ነው።
እንደዚህ እኔም
በ Islamic ቲክቶከሮች ላይ የሰራው ላይ በዛ ነበር ያወራነው።
የሚመቻችሁን ምናምን አለንና ከዛ
ሀምዚ ላይ ደረቀ።
እንደዚህ እንደዚህ በጣም mention የተደረግኩበት ቪዲዮ ነበር። አየሁት ምናምን ተመቸኝ።
አፈመሰ።
ቲክቶክ እንደ እንትን አምጥቶልኝ game ኦችን create ማድረግ የምትችሉበት አለ። አንዳንዴ follower እየጨመረ ሲመጣ game ኦች create አድርግ ምናምን ብሎ ይመጣልሃል፣ እንደ offer ማለት ነው።
Okay፣ አንተ ነህ እንዴ ያንን game create ያደረግከው?
ስለ አሉ ራስህ ፎቶ ከተህ ምናምን በራስህ ዲዛይን እንድትለቅ ያደርግልሃል።
እኔ እሱ ነገር አይገባኝም። ሰዎች ቲክቶክ ላይ እንደሱ እያደረጉ ይሰራሉና እሱን setting አላውቀውም።
የራሳቸውን ዲዛይን ይሰራሉ።
አሪፍ ከሄደልህ even እንትንም አለው።
ሳንቲም አለ።
ኧረ
የራሱ ቲክቶክ የሚከፍልህ ክፍያ አለ።
አሳየኝ።
Okay፣ ምናልባት አንዳንዴ እኮ ካያችሁ
እንስራው።
እንዳካሄዱ ነው።
ይሄን በይሄን game ተጫወቱና ለፓለስታይን ይሄን ያህል ገንዘብ
አዎ፣
የሆነ የሀብሀብ game
ይገባል ምናምን ይላሉ።
ከዛ ከሚያገኙት ነው እነሱ create ያደርጉትና share ያደርጉታል።
አይ ነው።
ሰው በተጠቀመው ልክ ቲክቶክ ደግሞ ይይዝልሃል። ግን የሆነ limit አለው። ከዚህ በኋላ ያለውን ቲክቶክ ይከፍልሃል ማለት ነው።
ኢትዮጵያ ውስጥም
የትም ሆነ game ኡን create አድርገኸዋላ። Game ኡን create አድርገኸዋል።
So የትም ሀገር ቢጫወተው አንተ payment አለ።
በቃ አንተ ተከፋይ ነህ።
wow።
እንትን አይፈልገውም እሱ። ግን ያው የሚከፈልህ in millions ነው።
እኔ እና
ስለ in millions view ሲኖረው፣
millions view ሲኖረው
አዎ፣ በጣም view ሲኖረው በራሱ ተጠቃሚዎቹም እንደዛ በዛው ልክ ነው።
In millions view ማለት ያንን game የተጠቀሙ ሰዎች viral ሲሆን ነው ወይስ ሚሊዮኖች ሲጠቀሙት?
በጣም ብዙ ሰው ሲሆን አይደለም፣ ስትጠቀመው ያቺን application ኑ ስትጠቀመው ከ application ኑ ስር ይመጣልሃል ቁጥር ስንት ሰው እንደተጠቀመው። እንደ እንትን ነገር ነው።
እንደ duet ነገር ነው።
ገብቶኛል።
Duet አይደለም። ያቺ ከስር እኮ የምትመጣለች እንደ template ነገር አለቻ።
Okay፣ አይ ከ caption ስር ነገር።
እሷን ስትነካት ወደ game ኡ ይወስድሃል።
እሺ
አንተ በቃ just የተሰራውን እንትን የምትጮተው አንተ ስት post ተው ሌላውም ሰው ይጠቀመዋል። ያን በዛ ልክ ነው የሚያይል ብዙ ሰው
So view ሳይሆን ምን ያህል ሰው ተጠቅሞታል ነው።
ብዙ ሰው ምን ያህል ሰው ተጠቅሞታል የሚለው።
በጣም አሪፍ። ማሜን እኛ ያወቅነው እዚህ ላይ ነው።
By the way እኔ ማሜን ደግሞ ትንሽ ወጣ ባለመልኩ ነው የተገናኘ ነው። ምናልባት የምታስታውሱ ይሄ የኒቃቡ ጊዜ ተማሪዎች
አዎ
የተከለከሉበት ጊዜ።
ኒቃብ የተከለከሉ ጊዜ
በጣም ሲያስቀውጥ ነበር።
በ screen አይደለም እኔና ማሜ የተገናኘ ነው።
ማክስ ማስላጥ ይላል፣ ያስቀውጥ ነበር ይላል።
እንዲህ አይነት ብዙ ጊዜ ዲን ተኮር ጉዳዮች ይሄ እንትን awareness የሚፈልጉ ነገራቶች ላይ በደንብ ወደፊት ይላልና ያኔም ቤተል ላይ ነው አይደለ?
በአካል ነው እንዴ ለመጀመሪያ ጊዜ ያየው?
የሆነ በአካል ነው የተገናኘ ነው።
ከሚዲያው በፊት አንተ ከማወቅህ በፊት እሱን።
ማለት እንዴት ነው አንድ ሁለት አይቼው ሊሆን ይችላል።
ኢምራን ብዙም አልነበረም መሰለኝ ወደ ቲክቶክ።
እኔ እኮ ቲክቶክ
አንተ ያን ያልጀመርክም ነው?
አልጀመርኩም ነበር እና ይሄ እየጀማመርኩኝ ነበርና እኔና
አልጀመረም።
እየጀማመረህ ነበር።
ኡመር አንድ ላይ ይሄ ሚዲያ ላይ ያሉ ልጆችን ሰብሰብ አድርገው ምናምን የሆነ meeting ነበረ።
ከዛ ተደራጃችሁ።
እዛ አራው ላይ እዛ
ከዛ
እሺ ወደ ማሜ ታሪክ እንመለስ። ኧረ የ31 ማለት ነው
ምን
ቀበሌው ነው 01 ነው የሚባለው።
የ31 ቀበሌ
01።
01 31 ከየት ነው ያመጣሁት?
የ01 ልጆች
31 በዛ በኩል ስታልፍ ይሆናል ይዞ 01 እህል በረንዳ አካባቢ ነው።
01 ማለት መሳለሚያ ቢላል መስጂድ አካባቢ። እንዴት ነው አስተዳደግ? ቤት ስንተኛ ልጅ ነው?
ቤት የስምንተኛ ልጅ ነው።
ማሻአላህ ማሻአላህ።
ሱብሃንአላህ።
ከዛ ካንተ በኋላ አለ
ከኔ በኋላ ሁለት አሉ።
መሐመድን በተገናኘሁት ቁጥር ሁሌ የሚያነሳልኝ አንድ ታናሽ ወንድም አለው።
አንድ ወንድም አለኝ። የታናሽ ታናሽ የመጨረሻ መዝጊያው ሐፊዘል ቁርአን ነው።
ይኸውልህ ኺታሙሁ ሚስክ።
ያው የመጀመሪያና የመጨረሻ እንደዛ ነው የተዘጋው እኛ ቤት።
አሰላ
የመጀመሪያው ያው ኡስታዝ ሐፊዘል ቁርአን ነው።
በቁርአን ተጀመረ።
መሀል ሰፋሪዎቹስ?
መሀል ሰፋሪዎች
አንተ
በዲን አስተዳደጋችን ያው በዛ area ነው። ያው ሰፈራችንም ለዒልም ያደላል።
Okay ያው
አዎ
ብዙ ጊዜ የ01 ልጅ እንደዛ ነው።
በዛ እንትን ላይ ነው ያደግነው። የወጣ እንዲህ ፈር የለቀቀ ምናምን የለም፣ ግን በሁለቱ ነው።
የ01 ልጅ ኳስ በጣም ይጫወታል ይባላል።
አዎ አቅራቢያችን ኳስ ሜዳም ሁሉም በዛም በዛም እንትን የተሰባሰበ ስለሆነ ኳስ ላይ በጣም የወጡ ልጆችም አሉ።
ለሁሉ ነገር open የሆነ ሰፈር ነው።
የሎሚ ሜዳ የኮልፌ ነው። ሎሚ ሜዳ ልጆች በጣም ቦክሰኞች ናቸው።
እንትን ነው ኮልፌ አጠና ተራ እንዳለ ቦክሰኛ ነው።
18 ኮልፌ area ሙሉ ነው በቃ ከአዲስ ከተማና ኮልፌ በቦክስ በጣም ነው የሚታወቀው።
ሙሉ ቦክሰኛ ነውና የእናንተ ኳስ ነው
የእኛም እንደዛ ስፖርት ላይ ነው ቦክስ፣
ወጣቱ ይበዛል እኮ አይደለም?
አትሌቲክሱ ላይ አሉ።
እነዛ ጋር አሁን በጠረጴዛ ዙሪያ ጉዳይ ማትፈታ ከሆነ
እኮ። አንድ ልጅ አለ የማውቀው ልጅ አለ፣ አንድ ልጅ አለ ካሜራማን ነውና ረጅም ዓመት ቦክስ ሰርቷል።
ኢምራን መኖር አትበል።
በቃ እጁ በጣም ያስታውቃል።
action cut በቦክስ።
ኧረ በለው እጁ በቃ ያ ካረፈብህ
ቦክስ ደስ የሚል ስፖርት ነው።
So ምን ያህል ጊዜ ኖርክ እዛ ሰፈር?
ማለት ያው still ነው
still
እንዴ?
By the way እኔ እንደሰማሁ ከሆነ እዛው ነው still አይደለ? አሁን እዛ ነው ያለው።
ስልህ ያው
ከአንድ አልወረድክም፣ እዛው አንድ ላይ ነህ። አንደኛ እንደወጣህ ነው።
አንደኛ። እሺ class ምናምን ትምህርት ቤት
ትምህርት ቤት አባድር ነው የተማርኩት። አባድር እዚህ አጣና ተራ ያው አውቶቢስ ተራ ከ1 እስከ 4፣
እስከ ስንት?
ከአምስት በኋላ እዚህ አጣና ተራ አባድር እስከ 9 አወሊያ 10ኛ ክፍል።
የትኛው አወሊያ?
አወሊያ እዚህ።
ፒያሳ ወይስ okay ዋናው አወሊያ?
አወሊያ እንዴ እንዴት ለነገሩ እነሱ አወሊያ ነው የተማሩት።
ኧረ እንዴት
ልጆች ነበሩ።
እኮ
አሁን እኮ ማሜ ከእኛ ጋር ተቀመጠ።
ወዲያው ልጆች ነበሩ።
እንደ ሀሳብ አብሮ አስቀማመጠን እንጂ እኮ።
ሀሳብ ነው ያገናኘን እንጂ ቁጭ ብለን መመከር የነበረበት
እሺ ምን አይነት ተማሪ ነበርክ? አሁን እኔ ማለት ነው ሰዎች እስከ ስንተኛ ክፍል ታስታውሳለህ? ስንተኛ ክፍል ላይ ነው የምታስታውሰው?
መኖር?
አይደለም፣ ምን አይነት ተማሪ እንደሆንክ ምናምን።
እኔ ከሁለት ጀምሮ
ወላሂ ዘየሪ ወደ ነበር እኔ ራሴ።
ከሁለት?
አዎ።
ወላሂ?
ያው ከሁለት ጀምሮ life ኣችን ተመሳሳይ ስለሆነ ከሁለት ማስታወስ።
እኔ ከስንት ጀምሮ ነው ማስታውሰው መሰለህ? በደንብ ማስታውሰው ማለት ነው።
የኔ አባት አልተማርሽም?
ጸጥ እያለ ነው የሚጠራውን ቁጥር አስቦ።
ወይ 7 8።
ምኑ?
ምኑን እየተማርክ መሆኑን ነው ወይስ life ኡን?
ትምህርት ቤት። በቃ ትምህርት ቤት የሚባለው ምን አይነት ተማሪ፣ አሁን ለምሳሌ እኔ ሁለተኛ ክፍል አይምሮዬ የት ተነግሮኝ ነው የት እንደተማርኩ።
ኧረ እኔ በጣም ነው ትዝ እስኪ ወላሂ።
ወላሂ።
ኧረ ቢስሚላ እኔ እስካሁን ሳስበው ይሳላል ጭንቅላቴ ላይ።
ሁለት ሶስት እያንዳንዱ normally እኛ ትንሽ ምንድን ነው የጠቀመን እስካሁን ድረስ ይሄ ተመሳሳይ ነን አንድ ላይ ማለት ከሁለት አንስቶ ምናምን ተመሳሳይ ፊት ነው የምታየው ምናምን እና ተመሳሳይ life share ትደራረጋለህ ምናምን።
እኔ በቃ አሁን
ሰባት አርፍደሃል።
አብሮ ስላደጉ ይሆናል።
እም?
አብሮ ስላደጉ።
አዎ፣ እንደዚህ ጀምአ ሆነን ተመሳሳይ ፊት ነው፣ ተመሳሳይ ሀሳብ ነው share የምትደራረገው።
እነሱ
የሆነ ነገር ቢረሳ አንዱ የሆነ ነገር ያስታውሰዋል ምናምን።
ኧረ እኔ አንተ ኧረ አዎ፣ እኔ 7 ነው 8 ላይ ነው
ሀምዚ ግን ግድ የለሽም፣ አርፍደሃል አርፍደሃል።
አይ፣ እንደ life ያው እኛ እኔ ከአንደኛ ክፍል ጀምሮ ያለውን life ትዝ ይለኛል። ትምህርት ቤት ያሳለፍኩትን
ሁለት ገረመ።
ልዩነታችሁን እያየ ነው።
አንደኛ ክፍል።
አዎ፣ ከአንደኛ ክፍል ጀምሮ ትዝ ይለኛል።
ምን እስኪ ምን ትዝ ይላል አሁን አንደኛ ክፍል ላይ?
ስለ አንደኛ ክፍል በጣም አዛ ተማሪ ነበርኩ እና አስተማሪ የክፍል ኃላፊዋ ስሜን አታውቀውም ነበር። ስምህ እኮ የለም ወላጅ ተብዬ ሄጄ ስምህ የለም በቃ እንሄዳለን ሰፈር በቃ እንዳለ ተሰብስበን እንሄዳለን። Class ኡ ይጠፋብናል። እዛ ግቢ ስንዞር ነው ምንውለው ማለት ነው።
አንደኛ ክፍል ላይ?
አንደኛ ክፍል። ከዛ በኋላ እንትን ተደርጊያለሁ። ያው እንትን አልሰጥህም ተብዬ ይሄ ምንድን ነው የሚባለው?
ካርድ።
ሰርተክፌት ነው።
ሰርተፍኬት።
አይሰጥህም ተብዬ ሌላ የሙስሊም ትምህርት ቤት በቃ ቢላል መስጂድ አለ እዛ ትንሽ አንደኛ ክፍል በቃ ትምህርት የጀመርኩት ያኔ ነው። ቅጣት የሚባለውን ነገር ማቀው አንደኛ ክፍል የዛኔ ወላጅ ሄዶ ይህን ተማሪ አናቀውም ተብዬ ስባረር ነው። ወሰን ሰገድ ይባል ወልዶ መጣ ወሰን ሰገድ ይባል።
አንደኛ ክፍል ላይ ተባሯል ሊሆን።
አይ የዛኔ በቃ vibe ኡም ነው በቃ በልጅ አእምሮ ነው የምንሄደው።
አንተ አንደኛ ክፍል
ትምህርት የሚባለው ነገር የመንደር ልጅ ስትሆን ምናምን ልጅ እያለህ ነው ይሄን እንትኑን practice የምታደርገው። በቃ ይሄ ትምህርት ቤት መበጥበጥ ምናምን አለ።
ሰላም።
ከዛ ግን ቢላል ከገባው በኋላ እንደ እኔን እንድትጠብቀኝ ተብሎ ታላቅ እህቴም ከትምህርት ቤት ተፈናቅላ ከኔ ጋር ወርዳ መማር ጀመረች።
እሷንም ማስቸገርካት።
ከዛ በቃ ከእሷ ጋር ነው
አንደኛ ክፍል ላይ
ስለ አንደኛ ክፍል እኮ የሚጠበቅ ነገር አለ።
እስቲ እስከ 10።
ይሄ እንዴት ነው የምትፈራው ነገር ይኖራል። የቤት ስራ ምናምን ይሄ ቁጭ ብለህ note እንትን የምትለው ምናምን ነገር።
ከዛ ወጣ ብለህ በቃ በጣም ወጥቶ ይሄ ልጅ አስቸገረ ከተባለ እኮ በቃ የቤት ስራ ሳሰራ መተህ
ምሳ ሳጨርስ ሄደህ ወደ ቤት ምናምን።
ደብተሮች አላቃቸው በቃ ይሄድ ነበር ነው በቃ እንዲህ ተገፍተህ የምትሄደው ነገር አለ። ከዛ ግን ያ የራሱ የሆነ ጓደኛ እዛ የምታገኘው የሶስተኛ ክፍሉም የሰፈር ልጅ ስትሆን ማለት ነው ትልቁም መጥቶ ይዞ ይሄዳል። አንዳንዴ ደግሞ በቃ እንደ እንትንህ ነው የሰፈር life ህ ነው እዛ ይዘው የምትሄደው። ለዛ ነበር።
እሺ ከዛ እስከ አራት እዛ ተማርክ?
አይደለም፣ አንደኛ ክፍል ከዛ ከወጣው በኋላ ቢላል ገባው። ቢላል አንደኛ ክፍል ተማርኩኝ። እዛም በጥብጬ በጸብ ምናምን ስለ በቃ ያ የልጅነት አእምሮ ላይ ነኝ።
እዛም?
እስቲ ወደ አባድር መጣው። አባድር አውቶቢስ ተራ አባድር።
እሺ።
እዛ ያው እንዲህ እንትን የሚናበብህም ሰው አልነበረም። አዲስ ነኝ፣ ማውቀው ሰው የለም።
ብቻህን ነው የገባው?
በቃ ብቻዬን ነው የሄድኩት። Sister እዛው ቀረች፣ እኔ ሄድኩኝ። ከዛ በኋላ ግን በቃ ጥሩ የትምህርት ጊዜ ከዛ በኋላ ነው የጀመርኩት።
ከአራት በኋላ?
ከሁለት ጀምሮ ሁለት፣ ሶስት፣ አራት።
እስከ ሁለት ድረስ ይሄ እንትን መፈንዳቱንም መረበሹንም ምናምን ጨርሶ
ሁለት ኧረ still እኮ አንደኛ ክፍል ነው ሁለተኛ ክፍል ነው።
ስባረር ቤትም warning ተሰጠኝ መሰለኝ። በቃ ያቺ እንትኗን part አላቃትም ምን እንዳስተካከለኝ ማለት ነው።
Okay።
ከዛ ከሁለት በኋላ ግን አሪፍ የትምህርት ጊዜ ነበር።
አባድር አባድር የግል ነው እንዴ?
እንትን የህዝብ
የህዝብ
የህዝብ ነዋ።
ነው እንደ አወሊያ
እንደ አወሊያ ነው።
እንደ አወሊያ ማለት አንድ
አይነት color አለ።
መጀመሪያ የነበርክበት የግል ነበረ?
አይነት። ሁሉም የህዝብ ነው።
የተማርኩበት።
Okay።
ለዛ ነው ዛሬም ህዝብን የሚወክለው።
አላሁ አክበር እያለ። እሺ፣ አባድር ሶስተኛ ክፍል ማለት ነው።
ድምጻችን።
አባድር የገባሁት አምስት ማለት ነው። እዚህ አጣና ተራው አባድር አምስተኛ ክፍል።
ከዛ በፊት የአውቶቡስ ተራ።
የአውቶቡስ ተራው።
ሁለት፣ ሶስት፣ አራት አውቶቡስ ተራ አባድር።
እሺ፣ ከዛ እስኪ ወደ አጣና ተራው ልምጣ።
አጣና ተራ አባድር።
ሰፈርም ቀይረሃል፣ የምትማርበትን ሰፈር ማለት ነው።
አዎ፣ ግን ያው 3 አመት ያፈራኋቸውን ጓደኞች ይዤ የመጣሁት ወደዚህ ስመጣ።
ለምን ከአውቶቡስ ተራው ወጣ?
አለቀ። አራት እስከ
Okay፣ እስከ አራት ነበር።
አራት ነው በዛ ጊዜ።
ከዛ ወደዚህ ነው transfer የሚያደርጉት። እዚህ ስንመጣ በቃ የሰፈር ልጆች ብዙ በቃ ከተለያዩ ሰፈር የሚመጡ፣ ግን በሰዓቱ በቃ የሚታበድበት ሰዓት ነበረ። ዱርዬው crew አላ፣ ጸበኛው crew ምናምን።
ስንተኛ ክፍል ነው? ቆይ?
ራሳችሁ እዚህ ቦታ ላይ ያስቀመጣችሁ።
ከአምስት ጀምሮ ማለት ነው።
እኔ አምስት ይኸውልህ፣ ወደ አውቶቡስ ተራው አባድር ስትሄድ sister ነበረች?
አልነበረችም።
ብቻ ነው?
እዛው ቀረች እኮ እሷ።
አሁን ከ01 አውቶቡስ ተራ ለነገሩ ቅርብ ነው።
ቅርብ ነው። አይ area ው
አጠና ተራ
አጣና ተራ ትንሽ ይርቃል።
ያ ቅርብ ነው።
ከሰፈር ልጅ ጋር ነው።
ይሄ ከጀማ ጋር ስለምትመጣ ይናል እንትን አታደርጉ።
አምስተኛ ክፍል እኮ ነው። አምስተኛ ክፍል እኮ ነው። እንዴት ነው ቅርብ የሚሆነው? ከአጠና ከዜሮ አንድ
ያው የኛ የ KG ትውልድ አይደለም።
የተባረረ።
ጀግና እኮ ነው።
እሱ በዛ ነው እየሄድክ ያለው።
ሁለተኛ ክፍል ላይ እኮ ፍንዳታነቱን ጨርሶ ምናምን ተረጋጋ።
የ KG ትውልድ አይደለም።
እንደዚህ ነው።
እዛ ስንገባ ደርሰን ነበር። አዎ።
እንደዚህ?
አንደኛ ክፍል
Okay፣ አዎ እኮ።
ይነካላ።
እና አባድር ደስ የሚል ጊዜ ነበረኝ እንደ life።
ያኔ
So ከአራት በኋላ ደግሞ ድጋሚ ይሄ የአንደኛው ክፍል አገረሸ።
እሺ።
እንደዛ ሳይሆን ጎበዝ ተማሪ ነበርኩ። ስለ እንትን አይደለሁም፣ አንባቢ ምናምን አይደለሁም፣ ግን normally የሚቀበል አእምሮ ነበረኝ።
እንዲሁም የሚገባቸው።
አሉ እንደዚህ።
Just ከሁለት ጀምሮ ያው ከአንድም ሁለት እንደዛ ብቻ ከ1 እስከ 10 ውስጥ የነበረ ተማሪ ነበርኩ። አምስት አባድር ስመጣ ያው ከትንሽ physically ም ረዘም ምናምን ስለምሆን በአሚሮች ዙሪያ ይሄ በአለቃ ዙሪያ ምናምን voluntary ነበርኩ። በቃ ፊት ለፊት ነበርኩ ምናምን ነገር።
ከዛ ትደበደባለች።
በዛ አሰሩኝና ያው ጥሩ vibe ነበር። ይህን ያህል የወጣ ጋጥ ወጥ የሆነ life አላሳለፍኩም።
So አምስተኛ ክፍል ነው ማለት ነው። ይሄ የሙዓመላው ስራ፣ ወደ ዲን የመጠጋቱ እንትኑ
ዲንማ ሰፈር 01
ዲን ያው ዲን ይዘነው የመጣ ነው ነገር።
እንዴት?
ከዛ እኮ አትወጣም አሁን።
የዜሮ አንድ
ከዲኑ life አትወጣም። ግን ያው የሚያመጣልህን አሁን ከሌላ ሰፈር ያመጡልህን ባህሪ ትላበሳለህ።
No, አይ More of እኔ እንትን ይሄ ከአምስተኛ ክፍል ይሄ ይመለከተኛል አይነት ጉዳዮች so ያኔ የተጀመረ ነው ይሄ የአሚርነቱ።
ከዛ ትለቀዋለህ። አይ፣ ያኔ አልተጀመረም። አምስት፣ ስድስት፣ ሰባት normally ያው ጊዜውም ራስህን የማትቆጣጠርበት ሰዓት ነበር።
የልጅነት ጊዜ ውስጥ።
የልጅነት ጊዜ ያ ወጣትነት fire age የሚባሉ አለ።
ስድስተኛ ክፍል።
አምስት፣ ስድስት፣ ሰባት።
በፊት እኮ ግን አልነበረም። እንዴት መሰለ?
የኛ
አምስተኛ ክፍልና ስድስተኛ ክፍል ላይ ያሉ ልጆች fire age ላይ እየደረሱ ያሉት አሁን ነው እንጂ እኛ even
አሁን
የ generation ለውጥማ ይኖራል።
ሀምዛ አንተ በእናንተ እያየኸው
አሁን በምን character ነው?
No።
አሁን ባለው እያየኸው ነው።
እኛ አይደለም፣ እኛ ራሱ አሁን የአንተ ታናናሾች አይደለን እኛ ስድስተኛ ክፍልና አምስተኛ ክፍል እኛ ራሱ ልጅነት ኤጅ ላይ ነበርን ነው።
ሀምዚ፣ እኔ ደግሞ እያልኩ ያለሁት አሁን ያሉት አምስትና ስድስት ላይ ይሄ fire age ላይ የደረሱት በዚህ character አይደለም።
እንጂ
አሁን የነ ማሜ እንዴት ነው፣ almost physically ም አደግ አደግ ብለዋል። የሚፈነዱበት ነው። መጣላትም ካለ የምትጣላበት።
አምስተኛ ክፍል እኮ ነው።
እኔ የበሰልኩበት ክፍል አስረኛ ክፍል፣ 10ኛ ክፍል
Circle እኮ
ይሄ ማለት ማገናዘብ ማለት ነው።
ስገባ በቃ ሁሉን ነገር።
እሺ፣ አሁን ለምሳሌ
10ኛ ክፍል አሁን fire age ነው፣ ገባህ?
የእናንተ fire age ነት ምን ነበር? እሺ፣ ለምሳሌ በምንድን ነበር
እሱ ነው
እንትን እንትን ትልቁ ቁማር እንትን ነው የጆተኒ።
መገለጫው?
So በዛ vibe ውስጥ ነው ማለት ነው።
ጆተኒ ስልህ በቃ ይህ አዲስ experience የወሰድከው ማለት ነው እንደ ቁማር ምናምን። እና ኳስ ደግሞ ኳስ normal free አንጮትም ነበር። እኔ ኳስ ያልቻልኩበት ትልቁ ምክንያቴ ያኔ በብር ስንጮት አይ ወላይ በቃ defend በቃላ ተከላካይ ነኝ፣ በቃ ሻዳ ሳይዝ አያጣም ወይ ይባላል።
ሮሮ ነው ይሄ።
ይለዋል።
ያኔ ለኳሱ ሳይሆን ስንጮት የነበረው አሸንፎ ያ ከሚገኘው ነገር ያው ለመቀባበል።
So ያኔ አልኩ ይሄ የዛን ጊዜ fire age አሁን ያለው አይደለም። አሁን fire age እንትን ነው ተቃራኒ relationship ውስጥ መግባት፣ እንትን ተቃራኒ ጾታ ማውራት ምናምን ነው የአሁኑ fire age።
እንዲህ አሁን እኮ
የዛን ጊዜ fire age ደግሞ የዛን ጊዜ fire age እንደዚህ ነው።
ያለንበትን ቦታ ይሆናል እኛ የምንማርበት።
አሁን ይሄ ጆተኒ ወይ አዲስ ነገር መልመድ ወይ ኳስ በትግል እንትን ማለት ወይ መደባደብ እንዲህ አይነት character ኦች ናቸው።
ይሄ ማለት ነው። ይሄ ልክ አሁን ለምሳሌ እኛ ስድስተኛ ክፍል እያለን ይሄ ኳስ በእንደዚህ አይነት መልኩ መጫወት፣ ጆተኒ ምናምን የሚባሉ ነገሮችን ማድረግ በእኛ ጊዜ ዱርይነት ነው or fire age ነው በእኛ ጊዜም። ግን እኛ አምስተኛ ክፍልና ስድስተኛ ክፍል እያለን ልጅነት ላይ ነበርን ነው የምልህ። በረዶ መቀማማት ላይ ነበርን ወደ ቤት
ምናልባት ያው
እንትንህ ይወስነዋል።
ሳለን።
አሁን አንተ የተማርክ የት ነው?
እሱ ሰባተኛ ነው የጀመረው።
አረ
እኮ የተማርክበት ትምህርት ቤት ማለት ነው።
ሱመያ ተምሬያለሁ።
እና ሱመያ እኮ ማለት 12ኛ ክፍል ራሱ normally ብይ ልትጮት ትችላለህ። Normally የምትሰባሰብበት area ነው። ስለ የቤት ልጅ ነው
ልክ ነህ። እኔ ለመሰለህ ይኸውልህ
No offense።
የሚሰበሰበው፣ የቤት ልጅ ነው።
No offense። ቆይ ቆይ ቆይ።
environment ህን ነው የምመስለው።
የሚመጣው ሰው የቤት ልጅ ነው።
12ኛ ክፍል በይ ልትጫወት ትችላለህ አላልኩም?
እኛ እዛች ጋ አይ ወላይ እኛ ስንሰባሰብ ስንመጣ ከተለያዩ መንደሮች ነው የሚመጣው።
Example ነው።
ከኛ የባሱ ነገሮች ሊደረጉ ይችላሉ በእኛ ሰዓት፣ ግን mentality በቃ አላ እኛ አሁን ከስምንተኛ ክፍል entrance እንትን ስንፈተን ከ ministry በፊት ፈተናዎች ስንፈተን ከአላፊያዎች ጋር ነበር የምንፈተነው። Same age ማለት ነው።
አላፊያ እሺ።
ግን አንገናኝም ነበር።
እንዴት የግል ተማሪዎች ጅል ነው የሚመስሏችኋ?
በቃ ይጨሱን ነበረም እንደ ሀሳብ
በቃ ግን እሱን ነገር እንትን በለን እስቲ።
የግል ትምህርት ቤት ተማሪዎች ጅል ነው የሚመስሏችኋ?
ናቸው።
እናንተ እ?
አይ ስለ እንትን ነው
ማሜ ተው፣
አይደለም። እኔ እውቀትን አይደለም፣ እውቀት ላይ ማሻላ perfect ናቸው።
በጣም
ግን life ላይ እነሱ ማያዩትን ነገር ነው። አዎ፣ እኛ አሁን እዛ ስንፈተን ምግብ ወተን ነበር ምን በለው ምግብ ቤት ምናምን አላ ስምንተኛ ክፍል ስንፈተን ምግብ ምን በላው ተሰብስበን ነበር። እነሱ ምሳቃ ያ ያ ነገር ነው life ኣቸው፣ ከቤት ወደ ትምህርት ቤት ነው። አንተ ግን ከቤት ወደ ትምህርት ቤት ለመምጣት መንገድ ላይ ራሱ ብዙ ነገሮችን ታያለህ። ያ life ትንሽ አንድ
So እንትን
environment ህን ነው የምመስለው።
step ከፍ ያደርጋል። አዎ ያለህበት ነው ትምህርት ቤቱን ነው የምትመስለው ነው ሀሳቤ እንደዛ።
Society ጋር ነው የምታድገው።
የግል ተማሪዎች ወደ አዲስ ከተማ ሲገቡ አንዳንድ ብዙ የግል ትምህርት ቤት ተማሪዎች 11 እና 12 የሚማሩት አዲስ ከተማ ብዙ ጊዜ ተመራጭ ያደርጉታል።
አዎ
በጣም ነው የሚቸገሩት።
ለመልመድ ያንን እንትና እኮ
ያ ማህበረሰብ ለመልመድ በጣም ነው የሚቸገሩት። ያ የሚያመጣው ያለህ ያሳለፍከው ሀያት ነው። እኔ አሁን አዲስ ከተማ ብገባ ከአባድር ወጥቼ አዲስ ከተማ ብገባ የህዝብ ነው፣ ከግልም ከመንግስትም ያልሆነ አላ የተሻለም ሰው የባሰም ሰው የሚገናኝበት ቦታ ነው።
አዎ
ላይከብደኝ ይችላል። ከግል ግን ዘለህ ስትገባ ብዙ ነገሮች ያው የ life experience ኡ ትንሽ ሊከብድህ ይችላል ነው እንደ ተማሪም ማለት ነው።
I think የግል ትምህርት ቤት ስትማር ብዙ ነገር የማድረግ ተማሪው ብዙ ነገር የማድረግ መብት አለው።
በዛ ስታንዳርድ
Even ከአስተማሪው በላይ ይሆናል አንዳንድ ጊዜ የግል ትምህርት ቤት ተማሪዎች መብት።
በመብት ደረጃ ይሄ በ written መብት ደረጃ
አስተማሪ እንገመግም ነበር። ለምሳሌ እኛ አስተማሪ እንገመግም ነበር፣ which is ልክ ያልሆነ ነገር ነው እንደኔ። አስተማሪ እንገመግም ነበር በየ class ኡ እየዞርን ይሄ መብት ይሰጠን ነበር። ከዛ አስተማሪው የሆነ ነገር ተነጋግሮ ምናምን ልጅነትም ስላለብን እንትን እንሆን ነበር፣ የማባረር መብቱ ነበር አስተማሪ ማለት ነው።
አስተማሪ ማለት ነው።
የመንግስት ትምህርት ቤት ስትገባ ግን real life 12ኛ ክፍል ስትጨርስ እና አንድ normal elementary የመንግስት ትምህርት ቤት እየተማረ ያለ ሰው የሚያሳልፈው life እኩል ነው። መንግስት ትምህርት ቤት እንደዚህ አስተማሪ ተመቸኝ አልተመቸኝ ምናምን they don't care about it።
ያው over ከሄደ ስልህ በጣም ካለፈ በጀማ ልትመታው ትችላለህ እንጂ ትምህርት ቤት ልትከሰው ምናምን
አስተማሪው
እንደዛ አይነት character ኦች ይኖራሉ።
ደብተርህን ነው የሚሰጡ ስለ ደብተርህን ነው የሚሰጡ ስለ አንዳንዴ ያው ጸብ እኮ ይኖራል። በዛ እንትን ልትሄድበት ትችላለህ እንጂ አንተ ተነጋግረህ አስተማሪ ማስቀየር ምናምን ያ የሚቻል ነገር አይደለም። በዛ moment ነው
So ያ ነገር እንዴት መታረም ይችላል?
የቱ
አሁን እንዳልከው የግል ላይ over የወጡ መብቶች ይኖራሉ። ማለት አስተማሪን እስከ ማባረር ድረስ ለአስተማሪ እንትን petition ታሰባስባለህ። Even ለሱ እንትን ስምህን ሳጽፍ እንትኖችን
Petition ታስበው
አስተያየት ትሰጣለህ።
ትጽፋለህ
በራስህ ማለት ነው።
እኛ ጋር አሁን ነበረው
ምናምን አይነት ነገር። ይሄ ትንሽ የሆነ ከፍ ያለ የመብት አይነት ነው። More of ደግሞ እንደዚህ ምንም መብት ሳትሰጠው ስትቀር ደግሞ እንትን ነው የራሱን መብት በራሱ ለማስከበር ይሄዳል።
ተማሪ ስትሆን አስተማሪውን የምትገመግመው Really አስተማሪው ባለው knowledge አይደለም ብዙ ጊዜ።
አንተ ባለህ እይታ ነው።
ከአንተ ጋር ባለው
አንተ ጋር mark እንዴት ነው የሚሰጠው?
ተማሪ ከአስተማሪም ሊበልጥ ይችላል። ያው በእንትንም በእውቀትም ደረጃ ሊበልጥ ይችላል።
ግን matter የሚያደርገው በእውቀት መብለጡ አይደለም።
No, real አስተማሪዎችና ስለ real ተማሪዎች ነው እያወራን ያለ ነው እንጂ ይሄ ዝም ብሎ በዝም ብሎ አስተማሪ አይደለም የምናወራው ነው የምልህ።
አስተያየቱ ማለት ነው።
አስተማሪው በጣም perfect ሆኖ አሁን ለምሳሌ እኔ አውቃለሁ የሆነ አስተማሪ ነበረ የሆነ ትምህርት ቤት እየተማርን really genius አስተማሪ ነው። በጣም የሚገርም አስተማሪ ነው አስተማሪው ማለት ነው። ያስረዳል ምናምን በቃ ተማሪዎች አልተመቸንም አሉ፣ ወጣ አስተማሪ። እንደዚህ የወጣበት እንትኖች ነበሩና።
እንትን ነው ሀምዚ፣ አንዳንዴ በጣም እውቀት ይኖርና እንዴት እንደምታደርሰው እንትን ይላል።
No አይ።
ተማሪውም እኮ ማለት እዛ ሳለ ብቁ ነው ወይ እኮ እንደዛ ነገር።
No፣ አሁን ለምሳሌ አስተማሪ ስትሆን 60ም 40ም ተማሪ ከሆነ ለዛ በሚመች አሁን ለምሳሌ እኔ የምወዳቸው ትምህርቶች ነበሩ። አብዛኛው ተማሪ የሆነ የሚወደው ትምህርት አለ። ገብቶሃል? በጣም ለምንድን ነው የሚሆነው? የሚያስተምረው አስተማሪ በጣም አሪፍ ነበረ ለሱ። ገብቶሃል? ለምሳሌ የሆነ general science የሚወድ ሰው፣ የሚወድ ተማሪ GS አስተማሪ ወይም ደግሞ በድሮ በኛ ቋንቋ ወይም ደግሞ social አስተማሪው በጣም አሪፍ ነበረ ማለት ነው። በጣም ብዙ ሰዎች maths ን ፊዚክስን የጠሉት እነዛ አስተማሪዎች ትምህርቱ ያን ያህል ላይከብድ ይችላል፣ ግን በጣም ያጠነክሩብሃል። So በዛው ምክንያት ጠልተኸው ትቀራለህ። More of ይሄ እንዴት ነው የምታደርሰው ለተማሪዎች ለእነሱ አሁን እም?
አይ ስትከፍል ትመርጣለህ። እሱም ስለከፈሉ ነው የመረጡት እንጂ ይሄ አግባብ ሆኖ አይደለም አስተማሪ ነው የመምረጥ ማለት ነው። ግን እነሱ ያው ቤተሰብም ከፍሎ ያን ነገር ስለሚያስተዳድረው በዛ ስታንዳርድ ይሆናል።
ማሚ ከዛ ስምንተኛ ክፍል እዛው
ሚኒስትሪ ተፈተንክ?
ሚኒስትሪ አባድር ነው።
እንዴት ነበር life ኡ? የመጨረሻ ይሄ ትምህርት ቤት ውስጥ ከ8 ነበር ይመስለኛል።
አይደለም፣ እስከ በእኛ ሰዓት እስከ 12 ነበር። እኛ ስንገባ እስከ 12 ነበር።
ለምን ታዲያ ወደ አወሊያ ሄድክ?
አይደለም፣ ከዛ በኋላ እያጠፉት መጡ። ያው ትምህርት ቤቱ ትንሽ እንትን ስለነበረበት 12ን ቀነሱት፣ 11ን ቀነሱትና እስከ 10 አደረጉት። እኛ እስከነበርንበት ሰዓት ማለት ነው። እኛ አምስት ስድስት ስንማር 12ቶች ነበሩ። ከዛ በኋላ ግን ስምንት ምናምን ስንገባ እስከ 10 አድርገውት ነበር። እኛ ስንቃረብ እስከ 10 አድርገውት ነበር። ስምንት እዛው ነው የተፈተንኩት።
አባድር።
አባድር ላይ። ዘጠኝንም እዛው ነው የተማርኩት። ያው 10ኛ ክፍል ከትምህርት ቤቱ በጣም እንትን እያለበት የነበረበት ሰዓት ነበር። የትምህርት ጣዕሙ እያለቃላ የኛም ከዛ የሆነ የመቀየር አዝማሚያን አዩና በነገራችን ላይ ስማር support የሚያደርገኝ ድርጅት ነበር የሚያስተምረኝ።
ተንገዳገደ።
ከቢላል ስመጣ መሰለኝ፣ ከቢላል መስጂድ ስመጣ የደረጃ ተማሪ ነበርኩኝ። በዛው አንድ ድርጅት ተቀብሎኛል፣ ቢላል ሀበሺ ማለት ነው። እስከ አወሊያ ድረስ ያስተማረኝ እሱ ነው ሙሉ ማለት ነው።
Okay።
Even የደረጃ ተማሪ ስሸለም ትምህርት ቤት ላይ የደረጃ ተማሪ ስወጣ ወደ እንትን የመን community ፕሮግራም ተዘጋጅቶ ምናምን እንሸለም ነበር።
Okay።
እስከ 10 ድረስ ብቻ በእነሱ ስር ነበር። ያው እግረ መንገዴን እነሱን ሳላመሰግን ማለፍ አልፈልግም። ያው ጉጉቱ የትምህርት ጉጉት ዋን በቃ አላ አንድ ቀን ኢንሻአላህ ያው የሁሉ sacrifice ከፍለው ያስተማሩኝን ድርጅቶች እኔም መጥቼ support አደርጋለሁ። ግን ያው ኢንሻአላህ።
ኢንሻአላህ። አላሁ አክበር፣ አላሁ አክበር።
የደረጃ ተማሪ ስለነበርክ ነው በሰዓቱ?
አው የደረጃ ተማሪ ስለነበርኩ ነው። ከኔ የሚብሱም ስለ እንትንም ያሉ ተማሪዎች ነበሩ። ግን randomly እዛ ስንወጣ ደረጃ ወረቀታችን ይዘውን የገባ ነው። በቃ የደረጃ ተማሪ ነው በቃ እኛን እንትን ብሏል ብለው።
ከዛ እንትኑን ግን እያየው ነው በቃ turning point ኡን አንድ ክፍል ላይ እነዛ አይሆኑም ምናምን ብለው አባረሩት። እዚህ መጥቶ የደረጃ ተማሪ ሆነላቸው።
እና ቢላል ሀበሽ ደግሞ የደረጃ ተማሪዎችን እንትን ማድረጉ በጣም strategic move ነው። ምክንያቱም ይሄ አቅም ያላቸው ነገ የሆነ የማይባክንብህ ቃላ ምናምን አይነት ነገር create ለማድረግ
ግን ረጅም አመት አይደል support
ያምራል።
ብዙ አሁን አባድር ውስጥ በዛ ያለን ተማሪዎች ነበርን።
ያደረገው?
ሁሉም የደረጃ ተማሪ ነበር። ጥሩ capacity ያላቸው ተማሪዎችን ይዞ ነበር የሚንቀሳቀሰው ድርጅቱ እና በዛ ነገር ብዙ ጥቅሞች አግኝቻለሁ።
ከዛ አወሊያ ገባ።
አወሊያ ገባ።
አወሊያ ስንተኛ ክፍል ማለት ነው?
10ኛ ክፍል።
አወሊያ 10ኛ ክፍል ነው የተማርኩት። ግን የአወሊያ ተማሪዎች ሲያዩኝ ከአንድ ጀምሮ የተማርኩ ነው ይመስላቸው። አወሊያ ስገባ በቃ ጥሩ የግንኙነት እንትን ነበረኝ ከሰዎች ጋር፣ ከአስተማሪዎች ጋር።
ቅድም እንዳልኩ ማለት ነው፣ አልከበዶም እዛም ሄዶ እንትን ማለቱ መግባባቱ?
አወሊያ፣ አዎ፣ አወሊያ ልመዘገብ ሲሄድ አላህ ይርሐመው ኡስማን በጣም ተወዳጅና ምርጥ ኡስታዝ ነበር። አወሊያን የያዛት ኡስታዝ ማለት ነው ኡስማን። እና በቁንጣ ነው የሄድኩት። ወላይ በቁንጣ የሆነ ግብዳ ጫማ ምናምን አድርገህ እንደ freak ሰዓቱ እና ሲሄድ በጣም ደስ በሚል approach ነበረ ያስተናገደኝ። Even የሚቀበለኝ አልመሰለኝም ነበር ሳየው፣ ስለ ስሙንም ትሰማለህ ምናምና በጥሩ ነገር ተቀበለኝ። ያው ትምህርት ቤቱም ይህን ያህል የሚከብድ አልነበረም። ያው እኔ ነበርኩ።
ግን ከአባድር የተለየ environment ነው ያለው አይደል? አወሊያ እንደውም ወደ ግል ትምህርት ቤት ይቀርባል።
ቢሆንም ግን ብዙም አይደለም።
የሚመሳሰል common እንትኖች ይኖሩት።
አሁን ለምሳሌ
የትምህርት scale ኡ ትንሽ ከፍ ያለ ነው።
አወሊያ።
አወሊያ።
ጥራቱ።
አዎ፣ ትምህርት መማር ማስተማሩ ላይ በጣም focus አድርጎ የሚሰራ ትምህርት ቤት ነው።
አሁን ለምሳሌ አባድር ከውጭ የመጡ ምናምን ልጆች አሉ፣ ተማሪዎች ነበሩ።
ተቋሙ። አባድር የለም።
አወሊያ አለ በደንብ።
አወሊያ እኮ በጣም ስሙ የጎላ
ጠቅላላ እኮ
ከውጭ ማለት?
ከሳውዲ አረቢያ ምናምን የሚመጡ ተማሪዎች አሉ።
ተፈናቅለው እኔ ስማር
አሁን መፈናቀል ምን አመጣሽ?
አይደለም፣ እኔ ስማር የነበር፣ አይ እኔ ስማር ከሳውዲ የመጣ ምናምን አረብ ነው የምትለኝ?
መፈናቀል ብቻውን አስፈላጊ ነው። አዎ፣ እዚህ ሊኖሩ ነው የመጡት አሁን።
አበሻ ናቸው ግን
ወደ ሀገራቸው የተመለሱት።
እሱማ normal።
አረቦች እኮ አይደሉም እኮ።
አይ እሱ ያለው እኮ አሁን ከሶሪያ ምናምን ነገር ተፈናቅለው
አረ ከሳውዲ አረቢያ በችግር ምክንያት ወደዚህ የመጡ ናቸው እንጂ እንዲህ የተሻለ ኑሮ አይመጣም።
ኧረ አይደለም፣ አይደለም፣ ግን በአማርኛ ነው ያወራው ታውቃለህ። እሺ እንለፍ እንለፍ።
አይ እንትኑ scale ኡን በጣም high ልታደርገው ስትሞክር ነው ልመልስ።
እንዝለለው። እኮ ደነገጥኩኝ ታውቃለህ።
ስለ በጣም እንትን ልትል ምናምን ነገር ስሞክር መርሐባ።
አሁን አወሊያ እንደዚህ አይነት ተማሪዎች አሉ ከሳዑዲ የመጡ? No፣ አባድር ማለት።
በምንድን ነው identify
እንዴት መሰለህ?
ይኸውልህ እንትን ናቸው፣ ኢትዮጵያዊ ናቸው።
እዛ የሚኖሩ ከዛ የሚመለሱ ማለት።
እኮ ምንድን ነው የሚለያቸው ነው ስለ
አማርኛ አይችሉም፣ አማርኛ አይችሉም፣ አረብኛ ነው የሚችሉት እና group ኣቸው ያስታውቃል። ከዛ sorry to say that ትልቅ ቦርሳ ነው የሚይዙት። እኔ አይገባኝም ለምንድን ነው ጎማ ያለው ትልቅ
ሙሉ መጽሐፍ ስለሚይዙ ነው።
ጎበዝ ተማሪዎች
እና የሆነ በቃ አካሄዳቸው ያስታውቃል፣ አለባበሳቸው ያስታውቃል ምናምን እና
No offense፣ እዛ እንትን ያሉት እዛ ያለ color አለ። አሁን ሳውዲ ላይ ምናምን ነገር ሁሉም እንደዛ አይነት character ነው።
ያ ነው የሚመጣው።
የሆነ በጣም ሰፋፊ ሱሪ አድርገው ነው አባቶቹ ምናምን ወይ ጀለቢያ ነው የሚያደርጉት
በጣም ነው ግን ደስ የሚሉት ታውቃለህ።
የራሳቸውን ዓለም ነው የሚኖሩት።
ማለት ከጀማዓዎች ተቀላቅለህ ከሆነ
Circle ኣቸው Circle ኣቸው አንድ አይነት ነው፣ እነሱ ብቻ ናቸው። እና ሄደህ ስታወራቸው ኧረ ቢስሚላ አማርኛቸው ደስ ይላል፣ ጸባያቸው በጣም ምርጥ ነው፣ የዋሆች ናቸው ምናምን።
እና አባደር እንደዛ ብዙ የለም ነው።
እኔ
አወሊያም አባድርም የሉ።
ኧረ አወሊያ አለ።
በእኔ ሰዓት እሺ፣ እኔ ስማር እንደዚህ አይነት
መብት
በጣም አለ።
ስለ በቃ አንድ አይነት life style የነበረን ሰዎች ነበር።
ምናልባት በሱ
ከኛ በላይ የነበሩትም ከኛ በታች የነበሩትም አስቸጋሪ ሰዎች ነበሩ።
ማሜ በጠይሙ፣ ማሜ በቀዩ፣ ማሜ በቀጭኑ።
እንዲህ እንጂ extremely እንደዚህ ስታየው የምታውቁ አይነት ከሌላ ቦታ የተቀላቀለ ሰው ምናምን የምትለው ነገር የለም። አንድ አይነት በቃ አሁን ብታያቸው ራሱ still ያው መልክ ያላቸው ሰዎች ምናምን ነው በሰዓቱ የነበሩት እንጂ እንደ አንተ እንደገለጽከው አሁን እንዲህ ከሩቅ የምትለያቸው አይነት ሰዎች ናቸው። እንደዚህ አይነት ሰዎች አልነበሩ።
ብዙ ጊዜ ግን ከአወሊያ የወጡ ልጆች አልሐምዱሊላህ ዛሬም ድረስ ይሄ በደንብ እንትን ላይ ያሉ ምናምን እንቅስቃሴዎች ላይ ምናምን ብዙ ይበዛል አወሊያ።
Normally ቀለል ያለ
እሺ አወሊያ 10ኛ ክፍል እንዴት ነበር?
ወላሂ ደስ የሚል ጊዜ ነበር።
ምን አይነት ተማሪ ነበር?
እ?
ምን አይነት ተማሪ ነበር?
ጎበዝ አልነበርኩም በሰዓቱ ስልህ ጎበዝ አልነበርኩም፣ ግን ከጎበዞች የምመደብ አይነት ሰው ነበርኩ።
ምን ነው ለምን?
አባድር ስማር አንድ እኔን ጎልቶ ያወጣኝ ነገር ያው አላነብም ብዙ አልጨነቅም ብያሃ ያው የምሰማውን ነው። 9 ግን ትምህርቱም ከፍ እያለ ይመጣል። ትንሽ ይከብድ ነበረ። Plus ደግሞ እኔም አለፋም ነበር። 10ኛ ክፍል ስገባ አለፋም ነበረ፣ ግን አሪፍ ነበር።
እዛ ከአስተማሪ ጋር የነበረኝ relationship ምናምን ደስ ይል ነበር። Still ሲያዩኝ ሰላምተኛ አላ አንድ አመት የተማርኩላ አይመስለኝም። በቃ ብዙ life ኤን እዛ ያሳየ፣ በቃ እኔ የበሰልኩበት ሰዓት፣ ብዙ ነገሮችን የተገነዘብኩበት ሰዓት ያቺ አመት ናት፣ 10ኛ ክፍል ማለት ነው። የትምህርት ጣዕምን ያወቅኳት ያቺ ጊዜ ላይ ነው ብዬ ማስበው።
So 10 ላይ ይሄ የመልፋቱ normally እንዲሁ ፋህም ስላለ ቶሎ ስለምትረዳ ይሄ እንትን የማለቱ የመልፋቱ የመፍለጡ ምናምን ነገር እንዴት ነበር?
አጠና ነበር። ከቀለሞች ጋር ነበር፣ በቃ ስለ ከትምህርት ቤቱ አሪፍ ከሚባሉ ተማሪዎች ጋር ነበረ ማዘወትረው እና እነሱም በጣም guide ያደርጉሃል፣ አልከብዳቸውም። ሲያስረዱ የምትረዳ አይነት ሰው አላ በዛ ስታንዳርድ ነበር ከነሱም ጋር እንትኔን ማሳለፈው።
ከዛ እስኪ አሁን 10ኛ ክፍል በቃ የትምህርት ቤት እንትኑ ጉዞ በቃ እንትን ነበረ፣ አሪፍ ሰው ነበረ ምናምን። ከዛ የሆነ ደግሞ color የለም፣ ለምሳሌ የተደባደብክበት ጊዜ የለም? ተማሪ የጠበስክበት ጊዜ?
ትምህርት ቤት ላይ ለጸብ እንዲህ ምጓጓ አይነት ሰው አይደለሁ። ቶሎ አልገባም። ከገባውም ግን አልወጣም። ትንሽ አልፈታም።
አስቸጋሪ ነው።
ችግር አለ። ከመጀመሪያ ከቢላል ስባረር በጸባይ ያልኩት ከአንድ ወንድሜ ጋር ተጣልቼ ነው። ስንጣላ ሙሉ ግቢውን ነው የተጣላ ነው። በቃ ሙሉ ግቢ round ተሰርቷላ። በቃ ኃይለኛ ጸብ ነበር የተጻባ።
ስንተኛ ክፍል ያለው?
አንደኛ ክፍል ስማር ሙሉ ግቢ ከዛ ትምህርት ቤት አንተ ጎበዝ አስቸጋሪ ነህ ተብዬ ነው የተባረርኩት።
የዚህ ልጅ አንድ
በቃ ትምህርት ይገባሃል፣ ግን ለዚህ ትምህርት ቤት ለነሱ እንትን አትልም።
ግን
በቃ የምታስተላልፈው ይሄ physical behavior ጥሩ አይደለም ነው ጸብ ላይ ምናምን እዛ በቃ ያን life ነበረ።
አስጨናቂው
እሺ አሁን በአንደኛ ክፍል ያ ጸብ በምንድን ነው የተነሳው?
ለዛ ነው ያባረሩኝ። ወላሂ አላውቅም። ግን ከልጁ ጋር still ያው የሰፈር ልጅ ነው።
አሁንም?
ስለ በቃ በሆነ አለመግባባት ነው የተነሳው ያ ጸብ። ከዛ ያው ሙሉ ግቢ አዘግተን ተጣላን። ተባረ
አንደኛ ክፍል፣ ኧረ የልጅ አንደኛ ክፍል ነው እኮ።
አንተ እኔ አንደኛ ክፍል እኮ ማለት ነው።
ወቢላህ እኔ አላስታውሰውም።
ያው እንትንህ ነው በእኛ አሁን የሆነ time ላይ እድሜ መቁጠር አቁሞ አላቅም። የሆነ አሁን ላይ ያሉ ተማሪዎችን ሳያቸው እኔ በዚህ እድሜ ትምህርት ቤት አልገባውም ነበር ነው ምለው።
ገና ነበርኩኝ።
በቃ አላ ምንማችን ነው የማይገናኘው። እኔ 10ኛ ክፍል ስማር ጺማም ነበረ ካጠገብ የሚቀመጥ ትልቅ ሰው ነበረ። እኩያ ሆነን ያሳለፍ ነው። አሁን ላይ ግን 12ኛ ክፍል የሚማሩ ተማሪዎች በጣም ህጻኖች ናቸው፣ ልጆች ናቸው።
ለዛ ነው ብዬ ትጫወታላችሁ አልከና
የእኛ life ትንሽ ይለያል ምልህ ለዛ ነው።
እሷን እንማከርበታለን።
መረሳለ መስለዋል።
ብዙ መፍታት ያለብን ጉዳይ ይኖራል። ግን አሁን በየቦታው በየትምህርት ቤቱ እንደ ማሚ አይነት አሉ ብዬ አስባለሁ። ይሄ እንዴት ነው ጎበዝ ናቸው፣ ፈተና ይደፍናሉ ምናምን ነገር፣ ከዛ ደግሞ አስተማሪን በጥበጥ የሚያደርጉ
አሉ። ከዛ አስተማሪው መጥቶ ምን ይላል? ይሄ ልጅ እናንተን ነው እንጂ የሚረብሻችሁ ሌሊት ገብቶ ያጠናል።
እንደዛ ትባል ነበረ።
ተብያለሁ፣ እኔ ተብያለሁ። የክፍል ኃላፊያችን
አዎ፣ እንደዚያ የሚለው
ወላሂ ለመናገር ኢምራን እንደዚህ ተማሪ ነበር።
ብላኛለች። ወላሂ
ወላሂ ማፊያ ልጅ ነበር።
ግን አይመስልም።
ነው። አይ
አረ ኢምራን በጣም ቀለም ነው፣
ግን
በጣም
በጣም ፈላጭ ነው።
መረበሹ part ላይ ሰብሳቢ ነው ይመስለው ኢምራን።
አሁን ማለት ነው ይኸውልህ፣ አዎ እሱ አዎ እሱ አዎ።
እንትን ምናምን ነገር
አሁን ማለት ነው ይኸውልህ፣ አሁን 12 ጨርሶ ምናምን እየተማረ ራሱ ዲግሪ እየተማረ መኪና ውስጥ እየሄደ ነው ለ final የሚያጠናው። ከዛ 90 ምናምን A+ ምናምን አምጥቶ ይመጣል።
ይሄ ያ አይነት character አለ። ከዛ እንዴት ነው አሁን ማለት more relate ታደርገዋለህ ብዬ አስባለሁኝ። አስተማሪዎች ይወዱሃል ጥሩ ውጤት ስለምታመጣ active ስለምትሆን ምናምን ነገር። ከዛ እኔ ሁለተኛ ክፍል ትዝ ይለኛል አላልኩም? ከ hall ሁለተኛ የወጣሁበት ጊዜ ነው፣ ከሙሉ ከ compound ማለት ነው። ግን ደግሞ በዛው ልክ በየቀኑ መቀጣ የቤት ስራ ዛሬ አስተማሪው ቅጥቅጥ አድርጎኝ አሁን ያልቀለም ተማሪዎች ያስታውሱታል። ቅጥቅጥ አድርጎኝ ምናምን ነገር ገባለሁ አይደለ? ቤት እንደገባው ኳሴን ይዤ ነው የምወጣው። ከዛ በነጋቱ አስተማሪ ይመጣል። ኢምራንና የቤት ስራ ያልሰራችሁ ውጡ ትባል።
እ?
በቃ እንግዲህ
ወላሂ
ይሄ ከባድ ነው። አንተ ከቤት ስራው ጋር ያገናኘውም ያንተ ታሪክ ማለት ነው።
ነው በቃ።
ኢምራንና ብሎ ከጀመረ
ኢምራንና የቤት ስራ ያልሰራችሁ
አልቋል ማለት ነው።
Obvious ነው በቃ ኢምራን እንደማይሰራ።
Personal።
ከዛ ይሄ class ውስጥ እንትን እንደምል ምናምን ነገር ይታወቃል። ግን ይሄ ፈተና ላይ እንደዚህ አይነት ተማሪ ስትሆን ምን ጥቅም አለው? ይሄ የ class ኡ ጉልቤዎች አስቸጋሪ ልጆች ምናምን በጣም ታሰራቸዋለህ፣ class አብረህ ፏ ትላለህ ምናምን ነገር፣ ከዛ አንተ ፈተና
አንተ
ያንበረክክህና አስተማሪው የሆነ ጥያቄ ጠይቆ class ኡ ሙሉ አይመልስም። ከዛ እየተናደደብህም ቢሆን ይዞርና እስኪ መለስ ስትለው ትመልስለታለህ።
በጣም
ይደመማል ማለት ነው። በቃ ይትግባ ነው። እሺ አሁን 10 ጨረስን።
ይኖርሃል።
ከዛ ወጣ።
ትምህርት በቃኝ አልክ።
10 ማትሪክ በምንፈተንበት ሰዓት ትንሽ glitch ያደረገ ነበር በኒቃብም ጉዳይ በዛኔ የዛኔ የተነሳ እንትን ነበር እና በዛ ብቻ ያኔ ትንሽ እንትን አልነበርኩም። በቃ stable ሳልሆን ነበረ።
Okay፣ በኒቃቡ ምክንያት ዘንግተህ
በኒቃቡ የአወሊያ ተፈታኞች ትንሽ
አትፈተኑም ተብለው
አዎ አዛ አድርገውን ነበረ ስንፈተን፣ በቃ ወደፊት ለፊት መጥተው እንዲመጡ ምናምን፣ ብቻ ሁላችንም የምንችለውን አደረግን። በሰዓቱ ያው አንዳንዴ በእንትን ውስጥ aggressive ስሆን ትንሽ አልረጋጋምና ፈተናውም ያው በዛ ምክንያት fail አረገ። ልጁ ብዙ ብዙ ተማሪዎች አስተካከሉ። በሰዓቱ ትንሽ የተበላሸም ፈተና ነበር። በቃ እኔ ሙሉ ጣዕሙ ወጣልኝ። ይሄ ትምህርት vibe የሚባለው አላ አንድ ዘመዴ መክሮኝ ነበረ፣ 10 እስከ 10 ከተማርክ በኋላ የምትማር ከሆነ ቤተሰብህ ላይ ስለ በቃ መክሮኝ ነው። እሱ ትልቅ ፕሮፌሰር ነገር ነው።
የተማረ ነው።
የተማረ ነው። ስለ እስከ 10 ከተማርክ በኋላ የምትማረው ትምህርት በአንተ capacity፣ አንተ የመማር ፍላጎት አላ ጥሩ አያያዝ ካለህ ጥሩ ቦታ ትደርሳለህ። ግን ጥሩ አያያዝ ከሌለህ፣ ይሄ ፍቅሩ ከሌለህ ትምህርቱን ተምረህም ዲግሪውን ይዘህም ተቀምጠህ ነው የምታሳልፈው ነው። አሪፍ ሰቅለህ ማምጣት መቻል አለብህ። ከተማርክ በዛ portion ላይ፣ በዛ የምትማርበት እንትን ላይ perfect መሆን መቻል አለብህ። በቃ ጥሩ ተማሪ መሆን መቻል አለብህ። በሰዓቱ ደግሞ ምኑም ጣዕሙም ስላልነበረኝ
So ሁለት ናቸው main factor ኦች። የመጀመሪያው የኒቃቡ ጉዳይ፣
በሰዓቱ የነበረው ከዛ ያ ትምህርቱ አላህ ይርሐሙ አባቴም በዛ በ10ኛ ክፍል በምማርበት ሰዓት ነበረ ወደ አኼራ ሄደው፣ አላህ ጀነትን ይወፍቀው።
የአጎትህ
ብዙ ነገሮች እንትን ሲሉብህ የትምህርቱ life እየደበረ ሰፈር ውስጥ ያለው life ደግሞ እየናፈቀ የሚመጣበት ሰዓት ነው እና በዛ means በቃ አላህ ቀደረው። የመጨረሻ የትምህርት እንትን 10ኛ ክፍል ላይ ነበር ያቆመው።
So የትምህርትን እስኪ በሆነ word ወይ በሆነ sentence የትምህርትን ዓለም።
ትምህርት life ን ፈልገው still ትምህርት ቤት ያሉ ተማሪዎች በጣም ህይወታቸው ላይ እየቀለዱ ነው። ግን የትምህርቱ ፍላጎት hint ኡ ኖሯቸው በዛ ነገር ላይ አሪፍ ከሆኑ፣ በዛ ነገር ላይ ጠንካራ ሆነው ብዙ ስኬታማ ነገሮችን የሚያሳኩ ተማሪዎች ነው የሚሆኑት። ግን life ን ፈልገ ታላላቆቻችን የሚነግሩንን እንዲያሳልፍ እንዲያሳልፍ የሚለውን ነገር ፈልገህ የምትገባ ከሆነ ብዙ ነገር ነው lose የምታደርግበት ብዬ ነው የማስበው። ግን still እኔ አይናፍቀኝም ትምህርት። ወደ ኋላ ተመልሼ even ቢላል ሀበሽ የመጨረሻ result ኤን ሲያዩት 1 ነጥብ ነበረ እንትን ያለው።
ለማትሪክ።
ለማትሪክ 1 ነጥብ፣ one point ነበረ እንትን ያለው።
Even የተበላሸ ፈተና ኖሮ።
የተበላሸ ፈተና ኖሮት። አይ እኔ D የለብኝም፣ አሪፍ ነበር ውጤቴ። 1 ነጥብ fail አረገ። ውጤቱን አይቶት ቢላል ሀበሽ የመጨረሻ ጊዜ በቃ መሰናበቻ ሲሄድ ተማር፣ በቃ እንትንም ገብተህ ተማር፣ ፍላጎትህ ይህ ትምህርት ላይ ያለውን ፍላጎትህ ካለ ቀጥልበት ምናምን። እኔ በቃ ይሄ በቃኛል ምናምን ብያቸው ነበር የወጣሁት።
ምን አዘጋጅተህ ነበር ግን ይህንን ውሳኔ ወሰንከው?
በቃ ምንም እሰራለሁ ብዬ ነው ያሰብኩት። አው እንደውም ቢላል ሐበሺ የሄድኩ ጊዜ እሺ ምንድን ነው ፍላጎትህ የሚል ጥያቄ ተጠይቄ ነበር። ሰርቼ ቤተሰቦቼ መካደም ነው ፈልገው፣ ከቤተሰቦቼ ጋር ጥሩ ነገር ለመስራት ነበር እኔ intention ኤ። ከዛ መርሀባ የስራ እንትኑ ካለ፣ እድሉ ካለ በእኛ በኩል እናመቻችልሃለን ተብዬ ነው የወጣሁት። ልክ እንደወጣው ቀበሌ ስራ አጥ ምናምን አላ እነሱን አሰርተ ለቦሌ እንደዚህ እንትን የሚባልበት ሰዓት ነበረ በስራ ምናምን እዛ አስገባው። ከዛ በቢላል ሀበሺ በኩል ነው ስራውን የሚያገኙት፣ የመጀመሪያ ስራዬም ማለት ነው።
ከዛ በፊት ግን ትንሽ ወደ ኋላ ልመልስህና ታላላቆች አሉ almost ሰባት፣ ምን ላይ ነበሩ እነሱ?
ስራ የጀመረ ምናምን ምን ላይ ነበሩ እነሱ?
ያው አብዛኛው ያው ታላቅ ወንድሞቼ በመጀመሪያው ሰዓት ስልህ ይሄ የአካባቢያችን ትንሽ ወደ ዲን ያደላ ነው እና እንዲህ ወጥቶ እንዲህ ተገንጥሎ የመስራት ይሄ እንትኑ ባህሉ ምናምን ብዙም አልነበረም። እና የመጀመሪያ ወንድሜ ኡስታዝ ነው፣ በየመድረሳው ምናምን እንደ ኡስታዝ ነው፣ ያው ዲኑን በመካደም ላይ ያለ ወንድም ነው። ታናናሾቹ ደግሞ የነሱ አንደኛው ውጭ ነበር ወደ ሳዑዲ፣ አንደኛው የመርካቶ ሰው ነው። መርካቶ በቃ እንደዛ ያለ life ነው። ሌሎቹ ከነሱ በታች ያሉ ሌሎቹ ሴቶች ናቸው። ያው አብዛኞቹ ባለትዳር ናቸው። በራሳቸው life ላይ ያሉ በራሳቸው ሀጃ ላይ ያሉ ሰዎች ናቸው በዛም ሰዓት ማለት ነው።
በራሳቸው ሀጃ ላይ ናቸው።
መርካቶ ምናምን ወንድም ጋር ለመግባት አላሰብክም?
መርካቶ እኔ መርካቶ ከእናቴ ጋር ብዙ ጊዜ ቆይቻለሁ። ያው ተማሪም እያለሁ ማለት ነው። ይሄ እንትኗን ተነሳሽነቱ የስራ ፍቅሩ አልነበረም። Just በቃ የሆነ ሰራተኛ የሚባለውን ስም ለማግኘት እንጂ በጣም ታታሪ ምናምን እንትን አልነበረም።
የሆነ ቦታ ይሄ የተሻለ ቦታ ነው ምናምን የሚለው አይደለም አንተ ጋር እንትን የነበረው።
በሰዓቱ ስራ በቃ ስራ መሐመድ ቤት አይደለም የሚለውን ነገር ወጥቶ ይገባል የሚለውን ነገር።
ይሄ ወንዳዊ ego አለ አይደለ? እየሰራው ነው፣ life ኤን እየቀየርኩ ነው፣ ለቤተሰብ እየደረስኩ ነው ምናምን የሚለው።
ቢላል ሀበሽ ግን በጣም በቃ አላህ ይስጣቸው።
ወላሂ። አሚን።
አስተምረው ከዛ ስራ።
ምናልባት አሁን እንደ ማሜ ደግሞ ብዙዎቹ ቢያወሩ የብዙ ሰዎች ህይወት ላይ
በጣም ቢላል ሀበሽ ማለት እንትን ያለው ነው አይደለ?
ቢላል ሀበሻ አንድ ነው ያለው።
እንትን አሁን አባደር የአሁኑ አባደር
ሳር ቤት ነው።
ሳር ቤት አዎ።
ሳር ቤትም ከፍተዋሉ። እንትን ነበረ መጀመሪያ ሀብተ ጊዮርጊስ ኩርቱ ህንጻ አጠገብ ያለው።
Okay። እዚህ እንትን ነው የማውቀው እኔ።
አሁን የራሳቸውን ህንጻ ገንብተዋል።
አዎ፣ የራሳቸውን ህንጻ።
እኛ የምናውቀው የራሳቸውን ህንጻ እንደገነቡ ነበር። እነሱ ደግሞ የራሳቸውን ትውልድ
ሰው ገንብቷል። ይኸው ማሜ። እሺ፣ ከዛ ስራ?
የስራ life ኤ ያው እንዳልኩም ያው የእንትኑ መጥቶ ነበር የቦሌው በቃ ጨርሼ ሁሉን ነገር የጥሪ ደብዳቤ ደርሶ የነበረ። ቢላል ሐበሺም በዛው moment ስራ ተገኝቷል የሚል እንትን ደረሰኝ። ከዛ interview ልደረግ ገባው፣ እዛው ኩርቱ head office ላይ ማለት ነው። ገባው፣ interview ሲያደርጉኝ ቀለል ያለ interview ነበር። ያው እስከ 10 ነው የተማርኩት።
እንዴ ቆይ ግን ቆይ ይቅርታ በጣም፣ 10ኛ ክፍል ላይ የስንት አመት ልጅ ማለት ነው? አስራ ምናምን ነው?
አይደለም።
እንዴት?
አይደለም። 19 20 19 እዛው ላይ እዛው vibe ላይ ነበርኩ።
እኮ አስራ ምናምን።
እና interview ሲያደርጉኝ ሱብሒ ሰላት ትሰግዳለህ ወይ አሉኝ። ነግሬሃለሁ መጀመሪያ የእነሱ መጥቷል የዛ እነዚህ interview ሲያደርገኝ አላህ ይርሐሙ ሞቷሉ መሰለኝ። ያው interview ያደረጉኝ ሰውዬ ትንሽ እንሰግድ ነበር፣ አሚር ነበርኩ፣ ትንሽ participate አድርግ ነበር። ያው እኛ ደግሞ ኑራችን ትንሽ ፈካ ይል ነበር። ሱብሒ ሰላት ትሰግዳለህ አሉኝ። በቃ ሙሉ ነገሩን የረሳሁት የቦሌውን እዛ የመስራት ፍላጎቴ ምናምን ወረደልኝ። እዚህ ስራ ቦታ ላይ በቃ ስሜ ማኖር አለብኝ ብዬ
Interview ላይ ሰላት የሚጠየቅበት ከሆነ
አታገኝማ። ብዙ ነገር ነው የምትሰማው። ሰላት አትሰግድም፣ ስራ ስትሰራ ብዙ ነገሮችን መሰናክል ይሆንብሃል የሚል ነገር ነው የምትሰማው። እዛ interview ሲያደርጉኝ ሱብሒ ሰላት ትሰግዳለህ ሲሉኝ አዎ ምናምን። በዛ ብቻ እኛ ሰፈር አልሐምዱሊላህ በየአቅጣጫው መስጂድ አለ፣ ስድስት ሰባት መስጂድ አለ። አተኛም ነው ፈልገህ ነው ያው ፈልገህ አተኛም ነው።
አተኛ።
የአዛኑ ድምፅ አያስተኛህም። በቃ በዛ እንትን እዛ ስራ ገባው። ኩርቱ እንደ እንትን purchase ነበርኩ። ለ purchase እቃ ግዢ ክፍል ማለት ነው።
ከዛ ምን ያህል አመት እዛ ቆየ?
እዛ almost purchase ነት ወደ 5 ወር እንደዛ ገደማ ሰራው። ከዛ ወደ ተክለ ሃይማኖት ጎማ ቤት አላቸው፣ እዛ እንደ sales ነት ገባው።
አሁን purchase ነት ሰርተሃል፣ ከዛ sales ሰርተሃል፣ ሌላ ምን ሰርተሃል?
Sales አሁን ያለሁበት አሁን ደግሞ
ነጋዴ ነህ።
ነጋዴ።
አሁን ከፍ ዝቅ የሚያደርጉ ሀገሪቱን
ተቀጣሪ ነጋዴ።
ከራሱ
እቺ እንትና prefix ኧን ተዋት። ቆይ።
ንግድ ላይ።
አሁን ነጋዴ ንግድ ላይ ነው ያለው። ወደ ቲክቶክ አለም እንምጣ።
ጓጉቻለሁ ማለት ነው።
ወደ ተክቢራው ዓለም እንምጣ።
እንዴት ነው የጀመርከው ሳይሆን ምንድን ነው የምትለን?
ቆይ ግን ከዛ
አስጨነቀን።
አላሁ አክበር ትለናለህ።
ውጡ ታገሉ።
አይደለም። ፍላጎትህ ምንድን ነው? ህዝቡ ሰላማዊ ሰልፍ ይውጣልህ? እስኪ ተናገር እስኪ። ምን ይሁን
ቲክቶክ ላይ ቲክቶክ የተለየ ዓለም ነው።
እሺ።
ከኔ personal life ጋር ምንም ያገናኘው ነገር የለም። ቲክቶክ እኔ ቲክቶክ ላይ ምግብ ሰርቻለሁ።
ማለት
እንዲህ እየከተፍኩ ምናምን።
እየከተፍክ
ቪዲዮ ሰርተሃል?
በቃ normally እኔ መደበሬ ነበረ መጀመሪያ አካባቢ አለ አለ።
ቆይ ግን የሚቀድመው ጥያቄ ማለት ነው ለምን purpose ነው? እሺ።
Okay፣ እኔ አይ መች ነው የጀመረው? አብዛኛው ማህበረሰቡ በቃ ይሄ ከኮቪድ በኋላ ነው ኢትዮጵያ ላይም ቲክቶክ የታወቀው።
ኮቪድ ኮቪድ በኋላ።
ኮቪድ በፊት በኋላ?
በኋላ።
አዎ።
Even ዩቲዩብ የታወቀው ኮቪድ በኋላ።
ኮቪድ ላይ ኮቪድ ላይ።
እንትን
ምን ሰዓት ላይ ነው የጀመርከው? ማለት ስንት አመት ነው?
ኮቪድ እኔ 3 አመት 4 አመት አይሆንም ነበር።
ቲክቶክ? እንዴ?
ኮቪድ ስንት አመት ነው?
አንተ ከኛ ቀድመሃል እንዴ?
አዎ እኔ ቀድሜያለሁ። ስለ Islamic content ላይ ከእናንተ አልቀደምኩም። Islamic content creator ከመሆኔ በፊት ቪዲዮ ሰራ ነበር። ስለ ኢስላም
ምግብ ሰርቷል።
እንትን እየከተፍክ ሽንኩርት
ምንድን ነው ምንድን ነው
ሼፍ ነበር።
ስለ Normal በነሺዳም በምንም ቪዲዮዎች ሰራ ነበር።
የሰራው?
Content creator
ግን እንደዚህ focus አድርጌ እንትን ላይ አልሰራም ነበር።
እሺ አሁን ወደ Islamic content ኡ ስትመጣ ትልቁ የምጠይቀው ጥያቄ ያን ነው። Islamic content creator TikToker ሳገኝ ለምን ምን purpose ነው የጀመርከው?
መርሃባ። እሺ የመጀመሪያ ያው ብዙዎች ጋር የደረሰ አንድ ቪዲዮ አለ። እኔ ወደ Islamic content ወደዚህ ቪዲዮ ወደዚህ እንዲመጣ ያደረገኝ ማለት ነው።
እሺ።
የመጀመሪያ ኢፍጣር የተከለከለ ሰዓት ተፈቅዶ እሷ ቪዲዮ
አንተ ልጅ ግን አመጽ ትወዳለህ።
አመጽ አይደለም፣ Emotional ስለመሆን
ሲነካ ስለማይወድ ነው።
ታዲያ ቶሎ
በነገራቶች ቶሎ ቶሎ emotional ስለመሆን አመጽ እና በሰዓቱ በቃ ዝም ብለን ይሄድ ነው በቃ ያን vibe ለማምጣት ማለት ነው።
የእንትን ሰው ነው።
እና ሲከለከል በቃ በጣም ሄድን እኛ በቃ ሄድን። Even አስለቃሽ ጭስ አጠገባችን ወይ የተባለ እኛ ወደፊት ነበርን። ከዛ በሰዓቱ ስልክ በቃ ቲክቶክ እንደምጠቀም ረስቼዋለሁ። አንደኛው ወንድሜ ስልክ ሳወጣ live ግባልኝ ማውቀው ነገር የለም live ምናምን ስለ በቃ ቲክቶክ ዝም ብዬ post ቼ ምናምን የምጠቀም አይነት ሰው ነበር። ቪዲዮ ቪዲዮ አደረኩት።
ስንት follower ነበር ያኔ?
ወላሂ ትንሽ ትንሽ ነበር። በቃ እንዲህ ብዬ የምገልጸው ይሄን አላስታውሰውም። እንደዚያ ግን ሰው ዘንድ አልታወቅም ነበር።
እሺ።
ያ ሳስገባኝ አይቀርም። ከሱ በፊት አንድ ቪዲዮ አለ። እኔ ትንሽ የሆነቻ crack ያደረገ ቪዲዮ አለ። በሱ ቪዲዮ ምክንያት ብዙ follower ኦች አግኝቼ ነበረ።
Okay።
ስለሱ ኢንሻአላህ። እሺ ይሄን ቪዲዮ ስሰራ አስለቃሽ ጭስ ካጠገባችን ወድቋል። ሰው ውሃ ምናምን እንትን እየተባለ በቃ ሌላ live ነው። እኔ በቃ እልህ ውስጥ ነኝ፣ እንዳትነኩኝ ነገር እያልኩ ነው። ታጠብ ምናምን ማክስ አድርጌ ነበረ። ቪዲዮ አወጣው። ይቺ ናት ሀገር ነበር ያልኩት። ሀገር ማለት ይሄ ነው እና እሱ ቪዲዮ
አሳየን እስኪ አሳየን አሳየን።
አለ ስልክህ ላይ? እስኪ ያሳየን በኋላ።
እስኪ አሳየን።
ገና ጉርጉሮ
እንትን editor ኦች የሚችሉ ከሆነ ለተመልካች ያስገቡልናል።
አይ ይቺ ናት ሀገር።
እና እሱ ቪዲዮ ስሰራ እ?
ቲክቶክ ላይ አለ። አንዳችን እንፈልገዋለን። እስከዛ እኛ እንጫወት።
በቃ እና ግን በጣም ወደ ታች ነው።
እስኪ ፈልገዋል።
እሱን ቪዲዮ ስሰራ የሚያውቁኝ ሰዎች ዝም ብሎ ነበር የሚስቁት። ያውቁኛል፣ ያው መሐመድ የሚለው ነገር ስለሚመጣባቸው
Post ካረከው በኋላ
Even እያለቀስኩ ነው። ስለ አስለቃሽ ጭሱ አላስቻለኝም። በቃ ስፖስተው ቪዲዮን የሚያውቁኝ ሰዎች በጣም ነበር የሚስቁት። የማያውቁኝ ሰዎች ግን hot በጣም aggressive ሆኖ ነበር። Even አንድ ልጅ በእኔ ቪዲዮ ሰርቶ ይሄ ያዞምባ ምናምን ብሎ ቪዲዮ ሰርቶ ሙሉ comment ኡ ስድብ ነበር። ቪዲዮን አስጠፉት። ስለ ሰው በቃ በሰዓቱ emotional ሆኜ ነበረ። አንድ የእሱ ቪዲዮ ክብሩን ያሳጣው አንድ ቪዲዮ አለ። እሱን ቪዲዮ ሰርተን ስንገባ ወደ እንትን ፉል ውሃ መስጂድ ገባን እና ምግብ መጣ። ረስተ ነው ወዬ ስንል በቃ ተፖሰተ። እሱን ቪዲዮ ፖሰተ።
Okay፣ ቀርጸኸው post
ፖሰትኩኝ። እናንተ ምንም እንኳን እናንተ እዛ ባታስፈጥሩ እዚህ አፍጥረናል ነገር አለ።
ያን ቀን ነው።
Okay።
ስንበላ ተፖሰተ። ከዛ ሰው ገጠመለት። ለምግብ ነበር የምታለቅሱት፣
አላሁ አክበር።
ተገጣጠመላቸው።
እንትን ራሱ ይሄ content creator እንትን አላየሁም።
በቃ normal ነው። እኔ በቃ normal ቪዲዮ ነው።
እየየ እያለ ምግብ ሲሰጠው
ተቃጠል ነገር እኮ ነው።
ቆይ እንደ ህፃን
እኔ እኮ በቃ ሰውን እኮ እንትን እያልኩ ነው፣ በልተናል ነገር ነው።
ለምግብ Imagine እቺ ናት ሀገር ብለህ ቪዲዮ
ርቦ የምንገባ መስሏቸዋል ነገር አለ።
አንተ ነህ እንዴ post ከው ጭራሽ?
ሰርተህ።
ራሴ እኮ ነው post ጋ ተመቻቸው፣ ያጣፈጣቸው ለስድብ አመቻቸዋቸው።
ባለመለሙ Okay።
Okay
እና ያቺ ያ ሰዓት ሰውም ስድቡም ሰውም access ከሰው ጋር ሰው የሚቀበልህ አላ ጥሩ ነገር ሲቀበልህ በቃ ሌላዎቹን ቪዲዮዎች ተውኳቸውና በዚህ ቪዲዮ በቃ መምጣት ጀመርኩ።
ወደ Islamic content turning point እሷ ነበረች ማለት ነው።
እሷ ነበረች
ከዛ የምትሰራቸው content ኦች informative እና challenge ነው።
informative ማልገባበት የለም። በቃ ሀዲስ post አለው፣ ዱዓዎች post አለው። ይህ ቪዲዮ ሲያየው ልጁ እመጣለታለሁ። አንድ Islamic content creator አቋም ይኖርህ ብሎኛል። ስለህ በቃ አንዱን ይዘህ ስራ።
Okay። አይ ቪዲዮ ላይ ነው፣ ቪዲዮ መስራት ላይ አቋም ይኖር ነው።
አዎ ቪዲዮ ላይ ቪዲዮ ስትሰራ ወይ ሐዲስ ላይ ወይ informative የሆነ ነገር ላይ ስራ። መርሃባ ብዬ ወጥቼ በቃ ማይሆን ነገር በቃ እኔ ምንም የለኝም ነው በቃ ልክ ሀሳቡ ሲመጣልኝ ስልኬን አወጣለሁ፣ ቦታ አልመርጥም፣ ቪዲዮ post አለሁ።
ለምንድን ነው ግን
ችግር የለብኝም።
እንደዛ ያደረግከው?
እኔ
አንዱን መምረጥ ለምን አልፈለክም?
ያጓጓኛል ስለሆነ ነገር ስሰማ ስራ ስራ ይለኛል። ውስጤ ማስጨነቅ አልፈልግም።
እንትን ቲክቶክ እንደኔ ማለት ሁለት አይነት content creator ኦች አሉ። የመጀመሪያው ይሄ እንዴት ነው ተጠበው የሆኑ ቪዲዮዎችን፣ ውስን ቪዲዮዎችን፣ quality ቪዲዮዎች የሚለቁ አሉ። ሀምዛ ሽፋ፣ ከዛ የሀምዛ ሽፋን ፈለግ እየተከተልኩ ነው።
በነገር ላይ አድናቂ ነኝ እኮ ወረቢ።
ወላ
አንድም እኮ ሁላችንም ያየነው እናንተን እንትን ሲል ነው አይደለ?
አዎ፣ እዛ ቪዲዮ ላይ ነው የማውቀው፣ ያቺ challenge ላይ።
የነሱን challenge። ሁለተኛው ሰዎች ደግሞ ማለት ሁለተኛው content creator ደግሞ bulky ቪዲዮ ይለቃሉ። በቀን ሁለትም ሶስትም ቪዲዮ ይለቃሉ። የሆነኛው engagement ያገኛል፣ የሆነኛው viral ይወጣል፣ ሌላውን ያነሰዋል።
እኔ ግን በጣም እጨነቅበታለሁ። እሱ ያውቃል። ቀርጬው edit አድርጌው ምናምን ሙሉ ጨርሼ የማለቃቸው ብዙ ያለቅኳቸው ብዙ ቪዲዮዎች አሉ።
ኧረ የሀምዛ ትግል ነው። ላኢላሃ ኢለላህ።
እኔ ተጨንቄ ቪዲዮ ስሰራ እኔ ብቻ ነው ማየው።
አንተ ላይ
እሱ ነበር
ሌላ ሰው ጋር ሄዶ
አልገባም ነበረ።
አሁን ጆሬ ጋር አሁን
በሌላ ስልክም የጀለስም ስልክ እየተቀበልኩ እኔ ነው የማየው። ያው የኔ content የራሱ መጨነቅን አይፈልግም።
ሰሞኑን የሆነ ቪዲዮ እያየሁኝ ነበረ። ምንድን ነው ጋለሪ ላይ ነው እንደለቀከው? አንድ ቪዲዮ አንድ view እኮ ነው።
በቃ እንዲህ ነው የሚሆነው።
ስማ፣ ይኸው እነሱ እሱ ነበር የሚቀርጸኝ፣ ኢምራን ነበር የሚቀርጸኝ፣ አኒስም አለ።
Draft ላይ ማስቀመጥ አልፈልግም።
ወላሂ ወገቡን ያመው ነበር።
የሀምዛን አንድ ቪዲዮ ለመቅረጽ
አስደግመዋለሁ።
የአንድ ደቂቃ የቱ አጭር content ናቸው።
እኔ ሸመድዷለሁ። መጨረሻ ላይ እኩል ነው የምንለው እየቀረጽን እኔ እኩል እኩል
ችለው ማለት ነው።
አይ በጣም እጨነቅበታለሁ።
በጣም ሀምዚ perfection ላይ እንትን ይላል።
ከዛ ከመልቀቄ በፊት ሌሊት ተነስቼ የማያቸው ቪዲዮዎች even ነበር። ይኸው እሱ
ወላሂ በሐቂቃ ከ20 ጊዜ በላይ ያየዋል። የራሱን ቪዲዮ የሀምዛን ቪዲዮ እንደ ሀምዛ የሚያየው የሚገርም።
ከኔ በላይ ማንም አላየውም።
ይሄ መስኡልያ ህዝቡ ጋር የሚደርሰው ነገር እኔን ተጠያቂ ያደርገኛል የሚለው እንትን ሀሳብ ነው
Okay,
ትዝ ይልሃል እንትን የሚለው ቪዲዮ፣
ከመልእክቱም በላይ።
specially እዛ ላይ ያለህ ቦታ ደግሞ
ጫማ የለኝም የሚለው ቪዲዮ
ጫሜ ላይ
ያም እንትን
አዛ ሲያደርግን የሆነ ሰው ነው በቃ ይሰማዋል። ጫማ የለኝም የሚለው ኧረ ተወን በቃ ጫማ ገዛለሁ።
ሳር እንደዚህ ይለኛል።
አሳ
ሳር እንትን plus ደግሞ ማለት ነው I think ይሄንን ሰው በደንብ ማለት ቲክቶክ የሚሰሩ ሰዎች ይሄን ይችን ነገር ቢጋሩኝ ደስ ይለኛል። አንደኛ በጥራት መስራት፣ ሁለተኛ ነገር ደግሞ አንተ ጋር መጀመሪያ መልእክቱ ይድረስ አንተ ጋር። Even ቪዲዮዎቹን ሳዳምጣቸው ሌሊት ተነስቼ ሐቂቃ ሌሊት ተነስቼ ማደምጣቸው ሰዓቶች አሉ። Plus የተለያየ situation ውስጥ ሆኜ አደምጠዋለሁ። Mood ኤ በጣም አሪፍ በሆነ ሰዓት አደምጠዋለሁ። በጣም ሲደብረኝ አደምጠዋለሁ። የሆነ የሆነ ነገር ሳስብ አደምጠዋለሁ። እንዴት ነው ያ ቪዲዮ ልክ ነው ልክ አይደለም የሚለውን በጣም አደምጣለሁ።
ከመፖሰት በፊት ነው።
እኔ ቪዲዮ አልኩ ከኔ በላይ
እኔ ደግሞ ምን እጠቀማለሁ?
አላህ አንተ ያንተን ቀልብ ላለመስበር ነው እንጂ እንዲህ ተጨንቀህ ቪዲዮ viral ባይወጣ አስበው
በጣም ስሜታዊ ትሆናለህ።
ግን አልሐምዱሊላህ ብዙ ያልወጡልኝ viral ያልወጡልኝ ቪዲዮዎች የሉም።
እኔ ደግሞ ምን አደርጋለሁ መሰለህ? ድምፁን አጠፋውና እንትኑ ይሄ የእንቅስቃሴውን ፊት reaction ኑ ምናምን check አደርገዋለሁ።
እኮ ያን ነው አላህ።
ከዛ ድምፁን ጨምረውና ደግሞ ያለ
አይ እኔ
ስለ ቪዲዮ comment ማነበው እንዲያትበል እንዲያርግ የሚለውን comment section ላይ ነው።
ቪዲዮ ላይ ነው።
ቪዲዮ ፖስቼው Comment ላይ ነው ምንድን ነው ቅንድብ የምትሰቅለው ይለኛል።
ከዛ ውይ ብለህ ታጠፋና ድጋሚ
ምን አገባ እኔ ሀሳቤን ነው አስተላለፍኩ።
ገባ።
ከማሜ ጋር ሁለት ሶስቴ ምናምን በአካል በደንብ እንገናኛለን።
ከገባ ገባ።
እያወራን የሆነ ሀሳብ ይመጣ አንዴ ምናምን ወላሂ በቃ ካፌ ቁጭ ብለን ምናምን ነገር እያወራን ቆይ ቆይ አንዴ አንዴ ምናምን ይልና እዛው የሆነ ነገር
ኧረ በአላህ።
በጣም flexible ሆኖ ነው የሚሰራው እሱ።
እኔ ልንገርህ፣ ፒያሳ እየቀረስኩኝ አይቼው ቦታው ካልተመቸኝ ሸጎሌ ልሄድ እችላለሁ።
እያየህ ነዋ ትግላችንን አሁን
አይ Really ማለት ወላሂ ነው የምልህ፣ እደክምበታለሁ።
ልዩነት።
በምሰራቸው ቪዲዮዎች በጣም እደክምበታለሁ።
አልሐምዱሊላህ ምላሹም ግን
ሳየው እኮ
Feedback ኡ ያንተ ምርጥ ነው።
ማሜ ሳየው እኮ ማለት ነው እንትኑን አይደለም የማየው እኮ color ኡን ምናምን አይደለም። ለሊት ተነስቼ የማደምጠው ሀሳቡን ነው ማደምጠው፣ word ኡን ነው ማደምጠው ምናምን። እኔ በጣም እለፋበታለሁ።
አይ ማሻአላ።
አዎ። አንዴ
ሲደርስም ሰው ጋር ሲደርስም እኔ የሀምዛ ቪዲዮዎች ሰው ጆሮ ላይ ሲደርሱ comfortable
እንትን ነው script ኡ አንድ በአንድ ጥንቅቅ ያለ ነው። እኔም ሌላ ጊዜ የሆነ episode ላይ እንዴት ወደ social media እንደመጣን ምን አይነት ትግል እንደነበረ
ሀምዛን አይተህ እንዳትመጣ።
ለምን?
እኔ አሁን እየተቸገርኩ ያለሁት
አይመጣም። በጣም ወደኋላ ይጎትተዋል። ስለ አሁን አንተ በአንተ ሀሳብ አሁን አንተ አሁን ያንተ content ስለሆነ ነው ስለ normally ዳዋ ነው content በየትኛውም angle ሲመጣ ዳዋ ነው የሚሆነው። እሱ ግን informative መሆን ከፈለገ መረጃ የሰከንዶች በቃ የደቂቃዎች ነው።
የኔን ቀለም ይዞ መምጣት የለበትም ያ።
አንድ ሰው የሆነ ቪዲዮ መረጃ ከፖሰተ በኋላ እኔ በጣም የሚከብደኝ ነገር ሰው መረጃ ከሰጠ በኋላ መምጣት ነው። ያ መረጃ ብዙሃኑ ጋር መዳረስ ካለበት guide ልታደርገው ትችላለህ፣ አንተም ትሰራለህ። ግን አንድ ቪዲዮ ተሰርቶ ካለፈ በኋላ ሰው ስደግምበት እሱ የሚያደርገው በቃ እሱ ከዛ እየሰማ ነው።
So ያንን ለማድረግ ደግሞ anytime ዝግጁ ሆነ ባለህበት ቦታ
ወዲያው ነው
Ready ሆነ።
post ማድረግ አለብህ።
በቃ አሁን እሱ እንደዛ ነው።
አዎ።
እኔ አሁን በጣም አንድም ቲክቶክ ላይ በጣም ያስቸገረኝ እንዳለ ረጅሙን ሀያት ሀምዚን ስንቀርጽ ነውና ይሄ ፕሮግራም ያደርግሃል። በጣም perfection ላይ ትጨነቃለህ፣ ድምጽ ላይ ትጨነቃለህ። እና አሁን ሀምዚ ዛሬ post ና የሆነ ሰዓት ላይ እንደዛ ሆነህ ነበር ከረጅም ጊዜ በኋላ ምናምን ከሁለት እና አሁን ላይ በጣም struggle እያረኩ ያለሁት እኔም በቃ እንደ ያ ነው። ዛሬ post አለሁኝ ከዛ የሆነ ከ2 ሳምንት በኋላ post አለሁ ምናምን። አልሐምዱሊላህ እንዳልኩ perfection ላይ የምትጨነቅ ከሆነ አንድም ሁለትም ቪዲዮ ለቀክ ጥሩ engagement ይኖረዋል። ጥሩ push ያደርጋል።
ዞሮ ዞሮ አንተ ሁለት ብለህ ያነሳኸውን ማለት ነው። እኔ even ምን በጣም ይሄ እየቆየህ ጥራት እየጠበክ ምናምን የምት post ሰው ከሆንክ በጣም መልፋት ይጠበቅብሃል።
ግዴታ ነው የሚሆነው። ማሰራው ያንን ይፈልጋል።
አዎ እኔ even እንደ OCD ማለት ነው።
ዩቲዩብ አይደለም። አሁን እናንተ እየተጨነቃችሁ ያሉት እንደ ዩቲዩብ ነው። ስለ ተከፋይ ስትሆን ጊዜህንም ብዙ ነገርን ማቀብ
እዛ ላይ እኔ ላንሳለ እኔ ማለት ነው የሚገርም መልእክት ያለው የሚገርም ቪዲዮ ሰራውና ለምን እንዳል post ኩት ታውቃለህ? ቪዲዮን ሳየው ኮሌታዬ እንደዚህ ብላለች፣ ኮሌታዬ እንደዚህ ብላለች እና የሸሚዟ አል post ኩት።
ልብ ቅርጽ ቁጭ አድርገህ እኮ ቲክቶክ እኮ እንደዚህ መጨነቅን
OCD። አይ No።
ጭራሽ እስከ እንትን የሆነ emoji
ስንቴ ተጨቃጭቀን ነበር ግን በቃ
Emoji።
ጥራት ላይ እንደዛ መልፋት አለብህ ሁለቱም ላይ ማለት ነው። Informative ስትሆንም መረጃ ማግኘት ላይ መልፋት አለብህ። የመጀመሪያ ለመሆን ልክ እኔ እዚህ ጋር እንደለፋሁት አይነት ልፋት ነው የምትለፋው። ገባ?
ልፋቱ ይለያያል።
እኔ ብዙ ሰው ማልመቸው ስለ informative ላይ ብዙ ጊዜ እሰራለሁ፣ ግን ብዙ ሰው ማልመቸው የሚፈልገውን መረጃ ሙሉ አልሰጠውም።
እና
ቀሪውን search አድርግ ነው።
ስልህ በቃ ብዙ ጊዜ የብስራት ዜናዎች ላይ እቸኩላለሁ ተክቢራ ለማለት ማለት ነው።
አላሁ
እና በቃ ያን ስለቅ ይሄ ነገር ተከስቷል አራት ነጥብ። ሌሎቹ ሰዎች ደግሞ እንዲወጥቶ እንዲወርዶ እንዲሆኖ ምናምን የራሳቸው content ነው። የእኔ content ግን እንዲህ እንዲህ ሆኗል፣ ለእንደዚህ እንደዚህ ደግሞ በቃ ዝግጁ እንሁን፣ ዱዓ እናርግ ምናምን እና comment section ላይ ሰው ብዙ ነገር እንዲያወራ hint ሰጥቼ ነው ማልፈው።
የሳትከው መረጃ የለም?
በስህተት ያስተላለፍኩት
የተሳሳተ መረጃ ማለት ነው።
አዎ የተሳሳተ መረጃ።
የለም። እኔ በጣም የምጠነቀቀው እንዲህ መረጃ ከሰማው በኋላ በሰው አይደለም ብዙ ነገር ላይ search አደርጋለሁ።
Okay።
Even ቦታው ላይ ያሉ ሰዎችን check ላደርግ እችላለሁ፣ information ኑ real ከሆነ ማለት ነው። ለመፖሰት ዲንም ላይ ኺላፍ ያለው ነገር አልሰራም፣ አልፖስትም። ሁለት ሰዎችን ጠይቄ ይሄ ነገር እንዲህ እንዲህ ነው ካሉኝ እተወዋለሁ። መረጃም ስትለቅ እንደዛው ማለት ነው። ትጨነቃለህ እኮ። እኔ ለቦታው edit ኡ part even ድምፅ ስሰራ በረንዳ ውስጥ ነው የምሰራው።
ጫጭ አህያ ምናምን፣ ቆይ ወንድሜ ዝም አንዴ ዝም ቢያለ ድምፅ ጠብቀህ ነው በቃ እንዲህ ቆፍጠን ያለ ቪዲዮ ነው የምትለቀው፣ ግን አትጨነቅ።
አያ ምናምን አያ ምናምን። ቆይ ወንድሜ ወንድሜ ዝም በል።
እና ያ ነው የቲክቶክ life።
እንትን የመረጃ ሰው ስትሆን informative content የሚሰሩ ሰዎች ከመንግስት አካላት ሊሆን ይችላል። ማለት የምትሰራው መረጃ የሆነ ሰው ወንበር ነው፣ የሆነ ሰው ወንበር ነው።
Source አላቸው።
አንተ እየዘገብክበት ያለው ቦታ ማለት ነው። የሆነ ሰው ቤት ላይ ነው ያለው። ከመጅሊስ አካላት ምናምን ሊሆን ይችላል። የሚገጥማችሁ ምንም አይነት ነገር የለም?
ምንም የለም። እኔ ትንሽ እንዲህ ወደዛ የሚወስድ ነገር ላይ እዘገያለሁ።
ብዙ አይደለም።
ለምን?
ስልህ እንትኑን ነው ማየው፣ feedback ኡን ነው። ለህዝቡ ብታስተላልፈው የሚመጣ ጥሩ ነገር ካለ ምንም አይነት መረጃውን አስተላልፋለሁ። ግን የማስተላልፈው መልእክት መረጃ ቢሆንም ሰው ጋር ግን ምንም ጥቅም የሌለው ነገር ከሆነ፣ ያለፈ ነገር ከሆነ ወደ ኋላ ነው የምሸሸው። እኔ ዘው ብዬ አልገባም። ስገባም ግን አመቻችቸው ነው የምገባው። ሶስተኛ ወገን እንደሆነ አላ መረጃ በአንዱ ላይ ደረቅ አለ እባካችሁ የሚለውን ነገር ያ polite እንትኑን ትከትና በቃ መረጃህን ታስተላልፋለህ።
አሁን ለምሳሌ አንድ ጥያቄ ለምሳሌ ልጠይቅህ።
ጎን የያዘ ሰው አትሆንም።
ይዘኸው የመጣኸው መረጃ ህዝቡ ጋር ቢደርስ በጣም የሚጠቅመውና awareness በደንብ ይፈጥርለታል እና real ነው፣ እውነት ነው። ከዛ ይዘህባቸው የመጣቸው ሰዎች ደግሞ አሉ። መረጃውን ይዘህባቸው የመጣቸው ሰዎች፣ አዎ፣ እነዛ ሰዎች ደግሞ ለነዛ ሰዎች ደግሞ እንዳልኩ ነው፣ ወንበራቸው ነው፣ በደንብ ይሽከረከሩበታል። እዚህ መሀል ላይ ብትሆን እንዴት ነው የምታደርገው?
አመቻችኋለሁ። ሳያውቁት ሊሆን ይችላል ብዬ ነው ማመጣው። እዛች ጋር mistake ኡ የተፈጠረበት አካል maybe ስለዚህ ነገር hint ኡ ላይኖራቸው ይችላል። ሲፈጥሩት ደግሞ እኛ ጋር የሚመጣውን consequence ሳይረዱት ሊሆን ይችላል ብዬ እነዛን ሰዎች ሳመጣቸው ፊት ለፊት አይደለም ማጋለጣቸው። ምክንያቱም ሀቂቀተንም እንደዛ ሊሆን ይችላል። Even በሂጃብም ጉዳይ አሁን ስለ በሂጃብ ጉዳይ ስትመጣ ብዙ ጊዜ እንትን አለ፣ ከአስተዳደር ከተቋሙ በላይ የግለሰቦች እንትን ይታይበታል፣ ጥላቻ አላ።
What if ባይሳሳቱ አውቀው ቢሆን ሲያደርጉ
ያን ነገር ሳመጣ ከላይ ያለውን አካል እንዲወርድ፣ እባካችሁ ከላይ ያላችሁ አካላቶች ወርዳችሁ ይህ ነገር ብዙ ነገሮችን በቃ ሊፈጥር ይችላልና fix አድርጉት ነው ሀሳቤ። ገባህ? አሁን ሀምዛ
So ለነዛ ነው መልእክቱ ማለት ነው።
ለነዛም ለህዝብም ታስተላልፋለህ እኮ።
ህዝቡ ይወቀው፣ እናንተ ደግሞ አስተካክሉ ነው።
ህዝብ ይሄ ነገር እየተከሰተ ነው የሚለው ነገር ላይ መረጃ ይደርሰዋል። ያ አካል ደግሞ እዚች ጋር ክፍተት አለ የሚለው ነገር ላይ maybe አውቀውትም ቢሆን እዛች ጋር comment section ኑ positive ነው የሚሆነው። በቃ የሚመለከታችሁ አካል ግን አንተ aggressive ሆነ መተህ ያንንም ሰርቶትም ሳይሰራውም ቢሆን እያሳጣ ለህዝብም መረጃ ስትሰጥ ሰው የሚቀበልህ aggressive ሆኖ ነው። በጣም ይበሳጫል። የሰው ትንሽ ነገር እንትኑን ይቀይሯል። ያ ነገር ምላሹ ጥሩ ላይሆን ይችላል የሚል ፍራቻ ነው።
So advantage ን ጠብቀ ነው የምዘግበው ማለት።
قبل أنفسكم መጀመሪያ።
So ይሄ ግን ለእንትኑ አያስኬድም እኮ፣ ማለት መጀመሪያ ለወጣህበት character።
Through process ነው ይህንን content ያገኘው።
የዛኔ ያልኩት አማርኜ ለእኔ ብቻ ነው። ይቺ ናት ሀገር፣ ሀገር ማለት ይሄ ነው ስል በቃ ልንከባበር ይገባ ነበር።
What አልተባልክም በዛ ሰዓት?
መብታችን ሊከበር ይገባል እና ለእኛም ሀቅ አለን።
አዎ መብታችን ግን ይሄ ሀገር አይደለም ብል ምንድን ነው የሚያሳየው?
ምን አላሉ?
እሱ ሌላ ወገንተኝነት ነው። ወደ ራስህ ታመጣውና ግን ጥያቄያዊ የሆነ መልእክት ታስተላልፋል።
ምን አላሉም? ይቺ ናት ሀገር ስትል?
ማነ እኔ አሁን በምለቃቸው ቪዲዮዎች ምንም የምሰማው ነገር የለም። ስለ በቃ normal ነው።
አንተ አምነህበት እስከ
አንድ ሰው መጥቶ ቢጠይቀኝ እንዲህ ማሳየው እንዲህ እንዲህ ነው ሀሳቤ ግልጽ ነው ብዬ የማስረዳበት እንትን ላይ ነው ያለው ስታንዳርድ።
መርሐባ። እስኪ ስለ overall አሁን informative እና challenging content በዋነኝነት እነዚህን እንሰራቸዋለን። ከዛ ስለ ቲክቶክ ማለት ስለ social media content creator ኦች፣ ከዛ ደግሞ Audience ኦች ደግሞ አሉ። ያንተ ሳይሆን overall Islamic ላይ እሺ፣ ስለ እነዛ ነገር እስኪ ምን እንትን ትላለህ? Islamic content ቲክቶክ አሁን ላይ ወንዱም ይሰራዋል፣ ሴቱም ይሰራዋል። How do you feel? እንዴት ነው የምታየው? Islamic content ተብሎ
እናንተ famous ኦች ሀብታም ናችሁ ይባላል።
እሷ እህል እየሸጠ
ኧረ በቃ መለሰልህ።
አው ስመጣ
ቆይ፣ አይ፣ እንዴት ነው የምታየው? ማለት ምን sense ይሰጥሃል? ልክ ነው?
አሁን እኔ አሁን እንደ አዋቂ ስለ እንደ አዋቂ አይደለም ይሄን ነገር ምተነትንልህ። ቲክቶክ ላይ ሙስሊም ሆኖ ሶስት አይነት performance ይዞ የሚመጣ አካል አለ። አንደኛ normally በቃ ምንም ከዲኑም ከእንትኑም ያልሆነ ማለት ነው፣ ሊደንስ ምናምን ይችላል፣ ግን ሙስሊም ነው። ሁለተኛ ዒልም ኖሮት ሊያስተላልፍ የሚመጣ አካላቶች አሉ፣ ዒልማቸውም ማለት ነው፣ ዲናዊም academic ም ዒልም ኖሯቸው።
እሺ፣ okay፣
ሶስተኛ ደግሞ እውቀትም ዒልምም ስለህ የለውም ማለት አይቻልም፣ ግን ዒልም ኡስታዝ ነው የምትለው ሰው አይደለም። ግን የሚያስተላልፈው መልእክት የኡስታዞች የሚያስተምሩትን ትምህርቶች like us አሁን እኛ ዒልም ኖሮኝ አይደለም፣ ሰው መጥቶ ፈትዋ ምናምን ምናምን ይጋጋጥብሃል።
እኔ ያለው
ሰው ግን አውቀው ነው ሊፈትኑህም ነው። እኔ ምንም ፍቱ ነው ብላችሁ ስለ ቲክቶክ ጠይቁኝ፣ ብሳሳት የሚጠይቀኝ የለም። በቃ normally እውቀቴ ነው። ስለ ዲን ስትጠየቅ ግን ብዙ ነገሮችን ልትጠነቀቅ ይገባል። እና አንድ ኡስታዝ ሲያስተላልፍ የሰማሁት መልእክት አለ። ያው በትንሽ ምንም እውቀት ብትሆን ማስተላለፍ ነው የሚለውን አላ
بلغوا عني ولو آية።
አረበኛ ተናገር እንዳለ በቃ። እና ቲክቶክ platform ም ላይ ስለ ቲክቶክ platform ላይ ሲጠየቅ ኢልም እስኪኖራችሁ አትጠብቁ፣ ያላችሁን ነገር አስተላልፉ በሚለው ማለት ነው።
ትንሽ ሰዓት ነው ቁም ነገር የሚያወራው።
ያ ነው ዒልም ያላቸው ሰዎች ተጠያቂነታቸው በጣም high ነው። እዛች ጋ ዳዋ ነው የሚያደርጉት። ብዙ ነገሮችን መጠንቀቅ መቻል አለባቸው።
በዒልሙ ልክ ነው የሚጠየቀው።
ዒልም የሌላቸው ሰዎች ደግሞ በጣም ሊጠነቀቁ የሚገባቸው ነገር የተሳሳተ መልእክት ከማስተላለፍ ነው። ያው አንዳንዴ ብዙ ጊዜ ይታያል፣ ከሀዲስ ከቁርአን የማታውቀው ነገር እንዲህ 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 ተብሎ ይነገርሃል። ሄደ ሀይ ማለት ነው። እኔ አንዴ በቲክቶክ ከጀመርኩ አንዴ እንትን ተብያለሁ። ተው ይሄ ነገር ምንድን ነው የሚለው ነገር ተጠይቄያለሁ። ሰይፉላህ ታውቁት ነበር፣ የሆነ ሰዓት የመጣ ልጅ ነበር እና እሱ ነው የለቀኩት።
አዎ አዎ
ምንድን ነው የሆነ ሀገር ላይ መስጂድን በካዕባ ቅርጽ ሰርተው ፖስተውታል።
አዎ፣ አይቼዋለሁ።
እና በቃ እኔ በሳየው ደስ ብሎኝ ነው
Okay።
ሀሎ አልኩት። እኔም እዚህ ፖስተትኩት ቪዲዮ መታየት ጀመረ።
ደገሙት ምናምን ብለህ
ከዛ መጥቶ እንዲህ እንዲህ አይደለም በቃ እንዲህ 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 መፖስት እንዲህ መሰራት የለበትም ምናምን ብሎ መከነ የፈጠነ አነሳሁት። ያቺ moment ላይ ብቻ ነው ስለ እንትን። ከዛ በኋላ ለምፖስታቸው ነገሮች ብዙ ጊዜ መጠንቀቅ ጀመርኩ። እንደ እንትን እንደምታስተላልፈው መልእክት ነው። ከ audience ኡን ደግሞ ስንመጣ audience ኡ የሚሰጥህ እንትን አለ፣ ቦታ አለ። ሁሉም high ነው የሚሰጥህ፣
በጣም ኢትዮጵያ ውስጥ የምትሳሳት አይመስላቸውም።
በጣም high ነው የሚሰጥህ።
የራስህ life ያለህ አይመስላቸው።
በነሱ level እሄዳለሁ ብትል ከባድ ነው፣ አችለውም፣ አይመጣውም ነው።
አትችለውም።
በጣም ብዙ ፈትዋ ይመጣል። ማለት አንዳንዴ ደግሞ እንዴት ነው መድረኩን አገኘው ብለህ ከራስህ ካለህ ቁንጽል እውቀትና ከራስህ ሀሳብ እያጣመርክ የምመለስ ከሆነ በጣም ክፍተት አሁን
ዲን ያው በነቅል ነው በሚለው በአቅል አይደለም። አሁን በጣም የምንቸገረው እሱ ነው።
አላህ ይስጥህ። አይ እውነትህን ነው። በጣም ብዙ ጥያቄ ይመጣል። አንድ ቲክቶክ ላይ ወይም social media ላይ የሆነ ቃል አላህ ካወራ የሆነ ሰው ወይም ካወራሁኝ ሁሉም ሰው የሚያስብህ በቃ የሆነ የሸህ ደረጃ ነው የሚሰጥህ፣ የሆነ የዓሊም ደረጃ ነው የሚሰጥህ እና በጣም ብዙ ፈትዋዎች ይመጣሉ ምናምን ነገር ፈትዋ ባንዳፈር ኸይር ነው።
ብዙ ሰው Islamic content ከሰራ በኋላ እኔንም ጨምሮ ስህተት ላይ የምንወድቀው ለምን እንደሆነ ታውቃለህ? የተሰጠን ሰዎች የሚሰጡን ደረጃ በጣም high ይሆንና እኛ እዛ ደረጃ ላይ አልደረስንም። ሰዎች ያንን ደረጃ ሲሰጡን ሳንደርሰው ያ ቦታ ላይ ሳንደርስ الوصول قبل الوصول يمنع الوصول እንደሚባለው ማለት ነው፣ ከመድረስ ያቅባል እንደሚባለው እዛ አይነት እንትን ላይ እንሆናለን። So Islamic ሀይ ፈደል Islamic content የሚሰሩ ሰዎች
ምንሰራ ሰዎች
Islamic content የምንሰራ ሰዎች በጣም እንትን የተቆነጠረ የምናቃት ነገር ነው ያለች። ያቺን ነው ለማስተላለፍ እየሞከርን ያለ ነው። በጣም ያቺን ነው ከዛ plus የራሳችን ደግሞ የሆነ environment አለ። ተማሪዎች ነን፣ ሰራተኞች ነን ምናምን።
አሁን እኔ መድብ ብባል መድብ ብባል content creator አሁን እንደ መደብኩት አላ አንተን ከኛ ልመድብህ አልችልም።
እንደናንተ ምንም አዲስ ነገር የለውም። ማለት
ስልህ እውቀት ኖሯቸው ከሚያስተላልፉት አካላቶች
እሺ ይሄ እንዴት መሰለ፣ ያንተ audience ለአንተ የሚሰጥህ ቦታ አይነት ነው እየሰጠኸኝ ያለው።
እንዲህ ምናምን አበል። አዎ፣ እኔ audience ህም ሆኜ reel Reel ኡም
Audience ኦችህ ቢጠየቁ ለማሜ እንደዚህ ነው የሚሉት።
ምን መሰለህ፣ ስላንተ የሚያውቁት ያን ቪዲዮ ነው።
አሁን እኔ ማቃቸው በነገር ላይ
ተጫጫ።
የኔና እሺ የኔና አሁን የኔና ያንተ አመለካከት አንተ ወደ እኔ እየመጣህ ነው፣ የኛ ይለያል። አንተ ስታስተላልፍ ግን ዒልም ማሻላ ስልህ ከአንተ ወላሂ ከምሬ ነው። እኔ አሁን ያው promotion ከአልጀዘሪ ኡስታዝ አይደል እና በዛ ስታንዳርድ ነው ማየህ። ወደኛ መጥተህ አትጋጋጥ። በዛ space እንትን
እኔ ምን መሰለህ፣ እኔ አሁን TikToker አይደለሁም፣ ከውስጣችሁ ቲክቶክ አለም ላይ የለሁም።
ፕሮግራም አዘጋጅ ነው እንደ ሀሳብ ላይ።
አይ አይ፣ ይኸውልህ ምን መሰለህ፣ ሰው ያንን ቦታ የሚሰጥህ ለምን ታውቃለህ? የሚሰጣችሁ የመጀመሪያ ነገር ይሄ ቲክቶክ ካሜራ ራሱን ቀርጾ መፖሰት ላይ ሰው ይፈራል። እንኳን እሱ አይደለም ካሜራ ሲዞርበት ሙሉ act ኣችን የምንለውጥ ሰዎች አለን። እና ምንድን ነው የሚታሰበው እዛ ቲክቶክ life ላይ ለመግባት የሆነ ዒልም ያስፈልጋል፣ የሆነ background ያስፈልጋል ተብሎ ነው የሚያስበው ያ ማህበረሰብ ማለት ነው። አንተ እዛ ላይ ወጣህ ማለት እሱ ምንድን ነው የሚያስበው? በቃ background ላይ አሪፍ የሆነ ነገር አለው፣ የሚታመን ማለት የሚያውቀው ነገር አለ፣ ያን ሊያስተላልፍ ነው የመጣው። So ይህ እንዲህ ትልቅ ደረጃ ቢሰጣችሁ የሚገርም ነገር አይደለም። Especially ደግሞ ኢትዮጵያ ላይ ያለን ሰዎች።
ሀቅ ነው።
ለምን እኔ ምን እንደምፈራው ታውቃለህ? ትልቅ ደረጃ ከተሰጠህ በኋላ የሆነ ነገር ላይ ስትገኝ የሆነ ነገር ላይ አንድ ሰው
ያንተ ስህተት ይጎላል።
አይ ስህተት አይመርም።
ምና በጣም ትልቅ ሰው ማለት በህይወቴ በጣም ትልቅ ቦታ የምሰጠው ሰው ነው ኡስታዝ መሐመድ አብዱልቃድር፣ ኡስታዝ ደጉ፣ ባለፈው አምጥተነዋል። መሐመድ ባኮ ምን አለኝ መሰለህ፣ በህይወቱ ውስጥ ሁለት ነገሮች አሉ አለ፣ ገንዘብና ክብር። ስትኖር ገንዘብ አተህ ከዛ በኋላ በጣም ደሃ የነበርክ ሰውዬ ገንዘብ ብታገኝ ሰዎች ሲጠሩ ያ ደሃ የነበረው አይሉም፣ ያ ሀብታሙ ነው የሚሉት። ገባ? ከዛ በኋላ በጣም ያለህ personality ክብርህ ደግሞ በጣም የወረደ ሆኖ የሆነ ሰዓት ግን ክብርን ብታገኝ ክብር ያገኘው ሰው አይሉም፣ ክብር የሌለው የነበረው ሰው ነው የምትባለው። ገባህ አባባል? ገንዘብ አተህ ገንዘብ ብታገኝ that's normal። ሰዎች ግን አንዴ አንዴ በሆነ መነጽር ከታየህ ከዛ በኋላ خلاص የፈለግከውን ያህል ብትጋጋጥ፣ አሁን የምፈራው እሱን ነው። አንድ ቀን እወድቃለሁ፣ አላህ ይጠብቀኝ፣ ኢንሻአላህ አልወድቅም።
ኢንሻአላህ።
ግን የሆነ ሰዓት ላይ ልትገኝ ትችላለህ። Either አንተ ስህተት ላይ ሆነ or ደግሞ ሰዎች በስህተት ተረድተው የሆነ ቦታ ላይ ትገኛል። ገባ አባባል? ያኔ የተገኘ እለት ግን አትማርም። ያ ደግሞ ለአንተ ጥሩ አይደለም። እኔ በዛ አምናለሁ። ለምሳሌ ማሜ፣ hate comment በጣም ቪዲዮዎችህ ላይ ሲበዛ አይረብሽህም?
በጣም ነው የሚረብሽ።
በጣም ይረብሽሃል። በጣም ራስህን አትሆን።
ሰው አይደለም፣ ረሱል ላ ሰለም እኮ አላህ አበሽሯቸዋል አይደለ?
ዓለይሂ ሰላቱ ወሰላም።
ይሄ ዋህይ እየወረደላቸው፣ ጅብሪል እያማከራቸው፣ እና አቡበከር እና ዑመር ያ ሁሉ ሰሓባ በዙሪያቸው ኖሮ ይለ አላህ አላቸው እናውቃለን በሚናገሩት ነገር
ለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉ፣
በሚናገሩት ነገር እንደምትሸበር obvious ነው፣ ሰውኛ ነው። እኔ አሁን ላይ እንደውም more of ይሄ social media አንድ ከሰጠን እንትን ብዬ ከማስበው ድሮ ድሮ ወደ ሰው ለመድረስ ቲቪ ነበረ። So ቲቪ ላይ ለመውጣት ቅድም ማኒሱላ እንትን ላለው ቲቪ ላይ ለመውጣት መጀመሪያ proposal አለ፣ ይሄ step ኦች አሉ፣ ቢሮክራሲው አለ፣ ቢሮ ገብተ ከዛ ካሜራዎች ተደርድረው ምትለው ተጠንቶ ተዘጋጅተህ ምና እዛ stage ላይ ለመቅረብ የሆነ ማለፍ ያለብህ stage አለ። Fast forward አሁን የ social media ዘመን ነው። So social media ላይ ማንም ተነስቶ የፈለገውን ሀሳብ የሚያስተላልፍበት ነው። እንደውም አሁን አሁን አልሐምዱሊላህ የሆነ ጊዜ ላይ ሙሉ ለሙሉ ቲክቶክን አክፍረ ነው ነበረ፣ የእኛ ቤት አይደለም ብሎ ማለት ነው። እና ሁሉም አሁን መድረክ አገኘ፣ ገብተዋል። ሁሉም ኸይር የሚያስተላልፈው ኸይር የመሰለውን ነገር የሚያስተላልፈው ጃሂሉም አሊሙም ሁላችንም ገባንበት። ገብተዋል። ምንም frame አይመርጥም። ቲክቶክ ደግሞ እንዲህ አይነት social media በባህሪው ይሄ እንትን ግርታን ይወዳል፣ ግር የሆነን ነገር ይወዳል። እና ሁሉም እየተነሳ ተናጋሪ ሆነ፣ ሁሉም እየተነሳ ረድ ሰጪ ሆነ፣ ሁሉም እየተነሳ የራሱን አመለካከት ትልቁን የሚዘረግፍበት ሆነ። ገብቶሃል? ፍሬ የሚሰጠው የለም። አሁን ድሮ ላይ ቲቪ ሲሆን ዛሬ ድረስ የምናከብራቸው ኡስታዞች በሆነ መልኩ ነው የሚያልፉት። ገብቶሃል? እነሱን ለመናገር ወይ እነሱ ቦታ ላይ መገኘት አለብህ ወይ በቀልብህ ማለት ቤት ውስጥ ነው የምትጨርሰው። አሁን ላይ ተነስተህ ሰውንም አትበክልም። ገብቶሃል? Social media ላይ ለዛ ለሁሉም ያንን መብት ስለሰጠ ሁሉም እየተነሳ መናገሩ ትንሽ እንትን factor ያመጣ ይመስለኛል።
እንትን creator content creator ስትሆን፣ Islamic ትክክለኛ content creator ስትሆን ማለት ነው፣ real መልእክት ያለው ነገር የምትሰራ ሰው ስትሆን ያንን ነገር ነው እንትን ማለት የምፈልገው። አሁን ለምሳሌ እኔ ራሴን ወክዬ ላውራ፣ Islamic content creator ነኝ አይደል? ብስለት ይቀረኛል፣ ገና ወጣት ነኝ። ብዙ ነገር life real life ብዙ ነገር ውስጥ እገባለሁ ገና፣ ገባ? ያህ አሁን በምን አይነት ሰዎች ቀን አለው መሰለህ ማሜ? ቪዲዮ ይሰራሉ። ቪዲዮ ሲሰሩ ግን screen ላይ ያላቸው ቪዲዮ ከስማቸው ጀምሮ screen ላይ ያላቸው ነገርና screen ላይ ያላቸው ሰዎች የሚያውቋቸው ነገርና ስማቸው፣ ባህሪያቸው፣ ማንነታቸው የተለያየ የሆኑ ሰዎች። አሁን እኛ አንድ አይነት ሆነ። ያንን ነው Islamic content creator ስትሆን እንደዚህ ለይቶ መስራት እንትን አይቻልም። ማለት እዚህ ቪዲዮ ላይ ስሰራ ሳሌሕ ሆናለሁ፣ ከቪዲዮ ወርጄ ግን ጣሌሕ ሆናለሁ አይሆንም። ሌላ ዓለም ላይ ግን ይሄ ይሰራል። ገባ? Islamic content creator ሆነው ግን የተወሰነ እንደዚህ ትንሽ ለማለያየት፣ ገባ? አሁን በጣም attach ሆነ የኛ የምንሰራቸው ቪዲዮዎች እንዳለ በህይወታችን ግብት እያሉ ነው። ገባ? ሰዎች ስትወርድ ያንን ነገር ካንተ ይጠብቃሉ። እነዚህ ነገሮች ደግሞ በጣም ብዙ ከብዙ frame ያግድሃል። እኔ ብዙ ስላየሁትኝ ነው።
የሆነ ኸይር አይጠፋውም እኮ።
አንድ አዎ፣ እኔ እንዴት እያልኩ ነው መሰለህ፣ normal የሆኑትን ነገሮች ያግድሃል ነው የምልህ። ከጓደኞች ጋር chill ማድረጉ።
እንዴ ሀምዛ ይስቃል እንዴ ተብዬ አውቃለሁኝ። የሆነ ስልኬ ላይ ወላሂ የሆነ ቪዲዮ እያየን የሆነ በጣም fun እያረገ ምናምን ነገር እንዴ ሀምዛ እንዴ ይስቃል እንዴ ምናምን ነገር ተው።
ፎቶ ስንነሳ፣ ፎቶ ማለት በቃ የሆነ ፕሮግራም ላይ ፎቶ ተሰብስበን ስንነሳ በቃ በጣም ሰዎች ገርሟቸው ምናምን ነበር። ብፌ ልናነሳ ሄደን ሰዎች እንዴት እናንሳ ማመድ ብፌ እንዴት እናንሳ? የገነነ እውቅና እኮ ኖሮን እኮ አይደለም አንድ ሰው የሚወቀ ሁለት ሰው የሚወቀ፣ ግን ከዛ life ህን የራስህን ትተውና እነዚህ ሰዎች ወደ ሰጡ ግድ ጎትተህ ለማምጣት ትሞክራለህ።
Normal ሰው ከሚለው ትነሳለህ።
ግዴታ ትገፋፋለህ።
Then crush ያደርጋል። ሀሳቦቻችንን እንጠቅልል እስኪ። አንድ የመጨረሻ ጥያቄ።
መርሐባ።
ግን ከባድ ጥያቄ ነው። አግብተዋል?
በቃ ወላሂ።
አላህ አላህ አላህ።
ይህንን ጥያቄ ለአነስ እድል ይሰጣል።
እንዴት ነው አሁን ላይ ምን ላይ ትገኛላችሁ? ማለት በትዳሩ ዓለም ነው።
በለው አግብተሃል?
አግብተሃል ወይ?
በየቪዲዮ በየ story ው የሆነ ከዘውጅ ጋር የዘውጅ color ያለው ወይ ዘውጁና አለ ወይም ደግሞ እንትን ይሄ አግብተናል አይነት መልእክቶች ይተላለፋሉና እንዴት ነው ለአቅመ አቶ በቅተናል?
አቶ ነህ?
አይ ትዳር አልመሰረትኩም። ያው ፍላጎቱን ነው እዛች ቲክቶክ ላይ የምታስተላልፈው።
ለምን አታገባ? ለምን አታገባ?
ቀለል ያለ ከባድ ጥያቄ ነው። ያው አንደኛው ትልቁ ነገር አላህ ያው ሲቀድረው ነው ሁሉም ነገር የሚሆነው። ከዛ በታች ያለው ሰበብ ማድረሰው ላይ ግን ያው መስኡልያ ስትቀበል የአንድን ሰው፣ እኔ ራሴን በቅርብ ነው ብቻዬን መኖር የጀመርኩት ከ mother ቼ የላጤ life የሚባለው ላጤያንስ ለጥጠናል።
Okay። ሙዓዘብ ይባላል።
ያን experience ነው ትንሽ የውጭውን ዓለም ከለመድክ በኋላ ነው። የከተማ ልጅ ስትሆን ትንሽ ያው ሁሉንም ባይወክልም ለነገራቶች ትንሽ እንትን እንላለን፣ አንፈጥንም ነገራቶች ላይ። ብዙ የከተማ ልጆች በእኔ ኤጅ ምናምን ያሉ single ኦች አሉ። በጣም ከኔ በታች ሆኖም ልጆች ሆኖ ልጆች ያላቸው አሉ።
ያገባል።
የእንትን ጉዳይ ነው፣ የቀደረ ጉዳይ ነው። ትዳር ያልመሰረትኩበት ምክንያት ያው still ይቀረኛል ብዬ አስባለሁ። Mentality ያለውን እድሜ ምናምን ሳይሆን financial ም ቢሆን የሆነ ያክል።
ትፈራለህ እንዴ?
ምን ያስፈልገዋል ብለህ ታስባለህ?
አዎ።
ይፈራል አንተ?
No መፍራት ብቻ ሳይሆን
ኃላፊነት።
ትዳር ካልፈራህ ምንም የምትፈራው ነገር የለም። ትዳር በጣም ስልህ lifetime ነው።
ጀግና ነህ።
በቃ የሆነ ነገር ቆርጠህ ተነስተህ የምትሄድበት ነው። ያቺን እርምጃ እስክትራመድ ድረስ ያለው struggle ትንሽ ወደኋላ ይስብሃል። ካለፍከው በኋላ ግን ህይወትህ ነው። አንድን ሰው ተቀብዬ ከቤቷ ከሊትን ከቤቷ አውጥቼ ኃላፊነቷን ተቀብዬ አስተዳድራለሁ ወይ ደግሞ አኖራለሁ የሚል እንትን የለኝም። የዛ ነገር ፍራቻ ነው እንጂ ያው ምግብ ያ ነገር አይደለም። Lifetime ስለሆነ ብዙ ህይወቷን የምታየው ነገር አለ። መንገድ ላይ ልጅ ይዛ ታክሲ ብዙ ቃላ እዛች ጋ ያለው ነገር እኔ life ላይ ነው ማስበው። እኔ በሆነስ የሚለው ነገር ሐኪም ቤቶች ህመም፣ ብዙ ነገሮች ይፈጠራሉ። ከእናቷ ተቀብለህ ነው። ከዛ በኋላ አንተ ነህ ሁሉ ነገሯ የእሷ ሁሉ ነገሯ ስትሆን ደግሞ ለሁሉ ነገሯ ተጠያቂም አንተ ነህ። ከአላህ በታች ኃላፊነት ወስደህ ነው የምትወጣው። ያን ነገር ደግሞ እኔ እሷ ላይ እወጣለሁ፣ ሀቄን እወጣለሁ የሚል እንትኑ የለኝም። አንድ ትልቁ ደግሞ ከሁሉም እንትን ፍራቻ የሚባለው ነገር ስር ሰደድ ነው። አንዴ ከተሰበረ ትፈራለህ፣ ይዘው ትገባለህ፣
አንዴ ከተሰበረ
አንዴ ይወሰናል ማለት ነው።
እሱ ነው ትልቁ።
አላህ
አላህ ያግራል።
አላህ ቅርብ ያድርገው።
ለመጨረሻ ቀረ የምትላቸው ነገሮች ካሉ ስለመጣ ግን በጣም በቃ በጣም አላሁ አክበር ብለናል።
አላሁ አክበር ብለናል።
እንደ ሀሳብ እንግዳችን
አይ እንደ ሀሳብ ያው ለዚህ ፕሮግራም ብቁ ነህ ብላችሁ ስለጋበዛችሁኝ እናንተንም ያው ሙሉ የአፍሪካ team crew ን ከልብ ያመሰግናለሁ። ሲቀጥል ያው እዚች ጋ የምላስ ወለምታ ማይመለከተኝንም ነገር አልፌ አውርቼ ሊሆን ይችላል። ያው ከእንትኔ ስለሆነ free ሆኜ ስለማወራ ነው። ሌላ ነገራቶች መጨነቅ ስጀምር ብዙ ነገሮች ይበላሹብኛል። ለዛ ነው normally ማወራ ክፍታፍ እንዳትለኝ እና በዛ ስታንዳርድ ነው። አላህ የምንሰራውን ስራ የምንሆን ነው ኸይር ነገር ላይ ነው ብዙ ጊዜ inform የምናደርገው። ያን ኸይር ሀያታችን ላይ እንዲያመጣው ያው ለሁላችንም ዱዓ አድርጋለሁ። ኢንሻአላህ በተሻሉ ቪዲዮዎች እና በተሻሉ ስራዎች ያው እቀጥላለሁ ብዬ አስባለሁ። ፎሚ ይሄ ነው ለእኔ ይበቃኛል።
የዛሬው እንግዳችን መሐመድ ነበረ። ማሜ ማሜ ብላችሁ አማርኛውን ማሜ ማለት በአማርኛ ማሜ ብላችሁ search ስታደርጉ
መሐመድ ማሜ 623 ማሚላን 623።
አይ ዘርዘር
አይ ማሜ ካሉ አይመጣም።
አይመጣም።
ይመጣል። በአማርኛው ከተጻፈ ይመጣል
እኮ በአማርኛው ከተጻፈ ይመጣል።
ከጻፉት ይመጣል። ግን ማሚላን
By the way ስንት follower ነው ታውቃለህ?
300
60 ምናምን ሺህ follower ያለው ሰው እና ሊጠፋባቸው አይችልም።
እኮ አረ ይመጣል።
አይ ለምን አትገነጠልም? ይሄን
የክልልነት
አብዛኞቹ እንትን ሞተዋል። ያሉት ትንሽ ናቸው። ቲክቶክ ላይ እንደዚህ ነገር አለ። በነገራችን ላይ ብዙ የሆነ ሰዓት follow የሚያደርጉ ሰዎች
So የዛሬው ቆይታችን
Follower ኦቹን ገላቸው ማሜ ብላችሁ
አይ በጣም በነገራችሁ ላይ ወላሂ ለዚህ እዚህ እንድደርስ ያደረጉኝ more ስልህ ከ family ከሁሉም support በላይ ሰው የሚሰጥህ እንትን value አዎ inspire ያደርግሃል።
አዎ በጣም
እኔ ቪዲዮ ስሰራ በቃ እጨነቃለሁ፣ እንዳልኳችሁ እንትን እጨነቃለሁ። ግን የምጨነቀው እኔ የሚጠብቁ ሰዎች መረጃ በቃ ትክክለኛ መረጃ እንዲደርስላቸው ያ ነገር ነው።
ከአንተ
360 አሁን ሺህ follower ኦቼ በጣም አመሰግናለሁ ትላለህ።
Respect። ስለዚህ ማሜ ብላችሁ ቲክቶክ ላይ ገብታችሁ በአማርኛ ማንና ሜን ስትጽፉ አላሁ አክበር እያለ ይመጣላችኋል። Follow አድርጉት። የዛሬ እንደ ሀሳብ እንግዳችን ከማሜ ጋር ነበር። በጣም ደስ የሚል ቆይታ ነበር። እንደዚህ እንደሚሆን በጣም እርግጠኞች ነበርን። ገና እንግዳችን ማሜ ነው ስላቸው ቀን በቀን እንደሚያዝናናን ቁም ነገር እንደሚሰጠን በጣም ተነግሮን ነበር።
ቁም ነገር ምስተው
እሺ።
እኔ ወስጃለሁ ከዚህ።
ፕሮግራሙን ሙሉ እየሳቅን ጨርሰናል።
በጣም ደስ የሚል episode ነበረ።
የሚገርሙ ሀሳቦችም ተላልፏል።
ጊዜ መች ሰጣችሁኝ? ጊዜ መች ሰጣችሁኝ?
Mic በቃ እዚህ ቤት እንደዚህ ነው። እዚህ ቤት mic መቀመጥ
አፉ በለን።
ሰው ከሞላ ጎደል
ሲጀምር ራሱ ቀምታችሁት ነው እኮ የጀመራችሁት።
እንዴ ምናምን ብሎ ነው የጀመረው። አልሐምዱሊላህ ሰው ከሞላ ጎደል
አልጀዘሪ ኢንተርናሽናል ኦንላይን ቂራአትን እጅግ አድርገን እናመሰግናለን። ሰዎች በጣም ብዙ ሰዎች ባሉበት ቦታ ሆነው ቢፈልጉ በቴሌግራም፣ ቢፈልጉ በዋትሳፕ፣ ቢፈልጉ ደግሞ በኢሞ በስልካቸው ብቻ ቀጥታ ኡስታዝ ተቀጥሮላቸው ከ25 እስከ 30 ደቂቃ ተይዞላቸው በግል live እየቀሩ ነው። 0900715101 ከፈለጋችሁ በዋትሳፕ ስልክ ቁጥሩን save አድርጉትና በኢሞ በቴሌግራም መቅራት ትችላላችሁ። እየደወላችሁ ሀሳብ አስተያየቶቻችሁን አስቀምጡልን። አልጀዘሪ ስፖንሰር አድርጎናል፣ እናመሰግናለን። ሌሎችም ድርጅቶች ምርትና አገልግሎታችሁን ማስተዋወቅ ትችላላችሁ። እንደ ሀሳብ ፖድካስት ማሜን ይዘንላችሁ ቀርበናል። በቀጣዩ አዲስ እንግዳ ደግሞ አሪፍ እንግዳ ይዘንላችሁ እንቀርባለን። ይችን ነገር እንሰቅላታለን። እሺ እንዳትረሱ።
አዎ፣ ኧረ ይሄ እንደ ሀሳብ እንትን ዳይሬክተሮቻችን።
አይመን። እስከ ሳምንት እስከምንገናኝ ድረስ እንወዳችኋለን። ወሰላሙ አለይኩም
ወራህመቱላሂ
ወበረካቱ። አላሁ አክበር።
አላሁ
አላሁ
አክበር።